ገነት የነበረው ስጋዋን ዮሐንስ ያየውን ነሐሴ 14፣ ነሐሴ 1 ሱባኤ ያዙ። አንድ ሱባኤ 7 ቀን፣ ሁለት ሱባኤ 14 ቀን፣ በ14 ስጋዋን ሰጣቸው። ያንን ትኩስ ስጋ የት ነበረ? ያልበሰበሰው ምን ያላለው የት ነበረ? በአጸደ ገነት፣ በአጸደ ገነት። እሺ፣ ከዛ ማክሰኞ ተነስታለች። እሁድ ቀበሯት። እሁድ ያላቸው እሁድ አምጥቶ ሰጥቷቸው ቀብረዋታል። ከዛ ማክሰኞ ምን አለች? ተነስታለች። ከመ ትንሣኤ ወልዳ ያሰኘ ይሄ ነው። ልክ አሁን ከዚህ በኋላ ነው እንግዲህ ካረገች በኋላ እዚህ ጋር ቶማስ አልነበረም ሲቀብሯት ማለት ነው። ዮሐንስ አየ። ዮሐንስ ካላየ ዮሐንስ እንደተገለጠ ለእኛም ተገለጭልን አሏት። በነሐሴ 1 ጾምና ጸሎት ያዙ፣ ሱባኤ ያዙ። በ14 ተገለጸችላቸው። በ14 በቀበሯት። በሶስተኛው ቀን ማክሰኞ 14፣ 15፣ 16 ማለት ነው። ማክሰኞ ተነስታለች። አሁን ከዚህ በኋላ ነው ቶማስ ደመና ጠቅሶ ከሀገራቸው ከሀገረ ስብከቱ ሲመጣ ስታረግ አገኛት። መቼ? ነሐሴ ላይ። ምን ካለች በኋላ? ከተቀበረች በኋላ። ከተቀበረች በኋላ አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚህ በኋላ ሄዶ የእመቤታችን ልክ ያው ቅድም ለዮሐንስ እንደተገለ ሌላም ተገለጭልን ብለው ሱባኤ ይዘዋል። በ14 ተሰጥቷቸዋል፣ ቀብረዋታል። በሶስተኛ ቀን እንደተነሳች እነሱ አያውቁም፣ መቀበሯን ነው የሚያውቁት። ቀበርናት አሉት። ከዛ ምን አለ እሱ? ሰደደችው ይልና ከዛ በኋላም ይላል ቀበርናት ሲሉት ሞት በጥር በነሐሴ መቃብር ተው እንዴት ይሆናል? አሁን ያንተ ጥያቄ ማለት ነው። በጥር አርፋ እንዴት ነው በነሐሴ መቃብር የሚሆነው? ምን እያወራችሁ ነው አላቸው አሉት ይላል። እንግዲህ ከዛ ሞት በጥር በነሐሴ መቃብር ተው፣ ይህ ነገር አይመስለኝም አላቸው ይላል። ጴጥሮስ አንተ እንጂ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ እየተጠራጠርክ ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ከዚህ በኋላ ቅዱስ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው አጣት። ቆፍሮ ስጋዋን ሊያሳየው ማለት ነው ለቶማስ። ግን ቶማስ በእጁ ምን ይዟል? ስታርግ ላይ የሰጠችውን ሰበን ይዟል። ደንግጾ ቆመ። አታምኑኝም ብዬ ነው እንጂ እመቤታችንስ ተነስታ ተነሳች አረገች አላቸው። የያዘውንም ሰበን ሰጣቸው ይላል። ለበረከት ተካፍለውታል። አሁን ጠይቀኝ።
Okay፣ አሁን ምንድን ነው እንግዲህ ማርያም ከሞተች በኋላ በአጸደ ገነት ተቀምጣ ነው። ጥር 21 ሞተች፣ በአጸደ ገነት ተቀመጠች። በአጸደ ገነት ደግሞ ይዟት ሄደው ሚካኤል ነው እያልከኝ ነው።
ሚካኤልና ቅዱስ ሚካኤል አዞት ከዛ እግዚአብሔር አምላክ ከዮሐንስ ወንጌላዊ ጋር በአጸደ ገነት ወሰደ። ከዛ ዮሐንስ ያንን አይቶ ተመለሰ።
ስለዚህ ዮሐንስ አየው፣ በአጸደ ገነት ዮሐንስ አየው የድንግል ማርያምን እንግዲህ ስጋዋን ነው ማለት ነው። ከዛ በኋላ ነው መጥተው እነ ጴጥሮስ የቀበሯት።
አዎ።
አሁን ረጅም በአጸደ ገነት ስጋዋ ማርያም ስታርግ መጀመሪያ የሞተ ስጋዋ ነው ያረገው ማለት ነው። ሳይቀበር የሞተ ስጋዋ ነው ያረገው ማለት ነው ማርያም።
አይ የሞተ ሳይሆን ይኸውልህ፣ ሲጀመር ለድንግል ማርያም ለቅዱሳንም የሞተ ብለን አለ የምንገልጸው፣ ያው እረፍት ብለን ነው የምንገልጸው አይደለ? እመቤታችን እረፍቷ ነው የምንለው።
አሁን ስላልከኝ ነው።
ስንገልጸው ራሱ እረፍት ብለን ነው የምንገልጸው word ኡን ስንጠቀመው እና የእመቤታችን እረፍቷ በጥር 21 ነው። አይሁዳውያን ሊያቃጥሉት ሲሉ ስጋዋ ቤት ሆነ በአጸደ ገነት። ማን ይሄን ያዘው? ኢየሱስ ክርስቶስ። ለማን? ለቅዱስ ሚካኤል። ከዛ ከዮሐንስ ወንጌላዊ ጋር ሆኖ በአጸደ ገነት። ስለዚህ በአጸደ ገነት እንደመሆነች ዮሐንስ መጥቶ ለሐዋርያት ነገራቸው። አይቻለው፣ የድንግል ማርያም ስጋዋ የትም አልሄደም። ጌታችን ኢየሱስ ክርስቶስ በቅዱስ ሚካኤል ትእዛዝ በቅዱስ ሚካኤል አማካኝነት በአጸደ ገነት ስጋዋን አሳርፏል ብሎ ስጋዋ የት እንዳለ አየ ማለት። ከዛ እነሱ ምን አደረጉ? ጥር ላይ ይሄ የተከናወነ ዛሬ ይሄን አዩ። ከዛ ምን አሉ? ለዮሐንስ እንደተገለሽ እዛ መሆንሽን እንዳወቅ እንደገለጭለት ለእኛም እዛ መሆንሽን ግለጭልን ተገለጭ።
ተገለጨ።
ስለዚህ መቼ ነው ይሄን ያደረጉት? ነሐሴ መባቻ ማለት ነሐሴ 1 ላይ ሱባኤ ያዙ። በ14 ስጋው መቶ ተሰጥታቸው ከአጸደ ገነት መጥቶ ማለት ነው ቀበሯት። በሶስተኛው ቀን ስትነሳ ከዚህ በኋላ ቶማስን ያየችው ማለት ነው።
እኔ አሁን ምንድን ነው ሁለት ነገር ነው አሁን ከአንተ ትምህርት የተማርኩት። ከስር ያሉትም ሰዎች እርግጠኛ ነኝ ሁለት ነገር ነው የሚማሩት። ድንግል ማርያም እንግዲህ በአጸደ ገነት ምድር ላይ ሊያቃጥሏት ባሉ ሰዓት like እንትና ማን ነው ታፎኒያስ ነው ታፎኒያስ ነው ያልከኝ? አዎ ታፎኒያስ እሱ ሊያቃጥላ ባለ ሰዓት፣ አዎ ታፎኒያስ ሊያቃጥላ ባለ ሰዓት ሚካኤል እጁን ቆረጠው። ከዛ ድንግል ማርያምን እንዳለ ከነ ሕይወቷ እዛ አጸደ ገነት ላይ አስቀመጣት። ከዛ ከአጸደ ገነት እንደገና ወርዳ ነው ምድር ላይ በነ ጴጥሮስ የተቀበረችው። ከተቀበረች በኋላ በሶስተኛው ቀን ተነሳች። ስታርግ ግን ያየው ማ ብቻ ነበረ? ቶማስ ብቻ ነበረ። አንተ አታምንም፣ አንተ እኮ መሞቷን አላየም አታምና መቃብሩን እናሳይ ብሎ ጴጥሮስ ወደ መቃብሩ ሲሄድ ከመቃብሩ የለም። አያችሁ እንዳረገች እኔ ተመልክቻለሁ ብሎ ይላቸዋል። So ማርያም በስጋዋ እንደገና ደግሞ በሕያውነቷ አድርጋለች ማለት ነው። Okay፣ ጥያቄ ካላቸው ምናልባት አንዳንድ ወገኖች እነ ሚኪም እነ ዜዶም እነ አማንም እነ ታላቁ ጅብሪል አለ፣ ቀሲስም አለ፣ ቃሌም አለ። የሆነ የሆነ ጥያቄ ካላችሁ አንድ ሰው ብቻ ይጠይቅና ከዛ እንደዚህ በ peace እናወራለን። እንደ ጠዋቱ እንዳንበጣበጥ ብዙ ሊማሩ ያሉ ልጆች አሉ። ስራቸውን አቆመው እየጠበቁን ያሉ ልጆች አሉ። Debate አይደለም ይሄ፣ debate አይደለም። እንደዛ ማለት ተባረኩ። Thank you አማን ሻሎም። ጥያቄ መጠየቅ ትችላለህ።
እሺ፣ ሰላም ብያችኋለሁ ሁላችሁንም፣ ላይም ታችም ያላችሁ። ዲያቆን ዘማርያም wonderful presentation ነው። Thank you very much። ትንሽ ጥያቄዎች አሉኝ እና የእኔ ብዙም እንትን የሚጠይቁ አይደሉም፣ evidence ብቻ የሚጠይቁ ወይም ማስረጃ ብቻ አይነት የሚጠይቁ ጥያቄዎች ናቸው እና ምናልባት ካልተሳሳትኩ የእርገቷ ታሪክ በሚወራበት ቦታ ላይ የትኛው መጽሐፍ እያነበብክ እንደነበረ አላስታውስም እና አንቺ የአምላክ እናት ኦ ቴዎቶኮስ እያላት ምናምን የሚልበትን ቦታ አስታውስከው ዘማርያም?
የሰማው ነው፣ የሰማው ነው። ቀጥል።
እሱን ክፍል የምታስታውስ ከሆነ እሷን ክፍል አውጣልኝና እዛች ጋር ጥያቄ ስላለች ነው። ከኢቦዴስ ጋር ተያይዞ I think የአይን ምስክር ነኝ ምናምን እያለ እያወራ እነሆ እናታችን ወላዲተ አምላክ or ቴዎቶኮስ እያለ address ያደርጋት ነበረ የሚል አለ እና እሷን ክፍል ብታወጣ እዛች ክፍል ላይ ጥያቄ አለኝ።
እሺ ላውጣልህ። እሺ፣ ወላዲተ አምላክ የሚለውን አይደለ? ቴዎቶኮስ የሚለውን አለ።
ይችኛው I think ያየው መሰለኝ። አልፋል አልፋል።
አልፋቻት። እሺ፣ እዚህ ጋር ነው።
ቴዎቶኮስ የሚል አይቻለሁ። መልስ እስኪ መልስ። አዎ ይኸው እዚህ ጋር ቴዎቶኮስ የምትል አይቻለሁ።
እዚህ ጋር እሺ።
No, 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 መልስ።
እሺ።
እሺ፣ እችኛዋን then Peter as የሚለውን
ይሄ የታውፋንያ ምስክር ነው። ታውፋንያ የተናገረው ነው። ታውፋንያ "I believe ማን ነው O Virgin Theotokos, pure mother" ብሎ የመሰከረው ማለት ነው።
ስለዚህ ታውፋንያ ከ72ቱ ደቀ መዛሙርት አንዱ የነበረ ነው።
አይደለም።
Okay፣ ያኛው ጉልበተኛው፣ sorry፣ አይደል? ጉልበተኛው።
አዎ፣ ታውፋንያ።
ስለዚህ ታውፋንያ then ምን ብሎ መሰከረ? እስቲ እናንብባት። እኔ ያነበብኩ ልተርጉም፣ ችግር የለውም። ቀስ እያልክ "If now you believe" የሚለው ከዛ ነው የሚጀምረው። Mute ላይ ነህ ዘማሪ፣ mute ላይ ነህ፣ mute ላይ ነህ።
ከዚህ ጀምር፣ then Peter ከሚለው ጀምር።
እሺ፣ then Peter had the bier set down and said፣ እሺ፣ if now you believe with፣ እሺ፣ የምታምን ከሆነ with your whole heart፣ በሙሉ ልብ የምታምን ከሆነ ጴጥሮስ እያለው ነው። Go and kiss Mary's body፣ የማርያምን ምናልባት እጅ ሊል ይመስለኛል፣ body ወይም ሰውነት ሳም እንዲህ እያልክ ይለዋል። I believe, O Virgin፣ አምናለው፣ እነሆ ድንግል ማርያም አምላክ ምንድን ነው ወላዲተ አምላክ ቴዎቶኮስ፣ pure mother፣ ንጽሕት እናት፣ and the one who was born from you፣ ከአንቺ በተወለደው our Lord ጌታችን and God አምላካችንና ጌታችን በሆነው ብሎ ያንን ተናገረ ይላል። ይሄ ታሪክ ጥያቄው ላይ መጥቻለሁ አሁን። ይሄ ታሪክ happen ያደረገው እንደው historically በየትኛው ሰዓት ይመስላል? Exactly 50 ዓመተ ምህረት፣ 60 ዓመተ ምህረት፣ 70፣ 80፣ 100?
በ64 ዓመቷ ነው እመቤታችን ያረፈችው።
64።
ያ ማለት የመጀመሪያው ክፍለ ዘመን ላይ ማለት ነው።
እሺ፣ ጥያቄ ጋር ደረስኩ።
ያ ማለት ጴጥሮስ ቁልቁል የተሰቀለ ማነው? ቁልቁል የተሰቀለው ጳውሎስ ደግሞ የተቀላው በ64 በ66 ዓመተ ምህረት አለ በኔሮን ቄሳር፣ ከዛ በፊት ማለት፣ ምክንያቱም ጴጥሮስ በአካል ስለነበረ ከዛ በፊት ማለት ነው።
እሺ፣ ጥያቄ ጋር ደርሻለሁ። 64 የሚለውን ስላገኘው ቴዎቶኮስ የሚለው ቃል ለመጀመሪያ ጊዜ በታሪክ የምናውቀው በየትኛው ክፍለ ዘመን ነው የቃል መነገር የተጀመረው? የአምላክ እናት የሚለው?
መጀመሪያም የነበረ እኮ ነው ትምህርቱ። ቃሉን በመጠቀም ደረጃ ነው።
አይ አዎ ቃሉ
ቄርሎስ ነው የተጠቀመው። የመጀመሪያው ቄርሎስ ነው በኤፌሶን ጉባኤ።
አዎ፣ ከቄርሎስ በፊት ከ64 ዓመተ ምህረት ጀምሮ እስከ ኋለኞቹ እስከ ቄርሎስ የነበረበት ዘመን መሀል ላይ ቴዎቶኮስ የሚል ቃል የተጠቀመ የቤተክርስቲያን አባት የምታውቀዋለህ?
ማለት ምን ማለት ነው ይሄ?
ቴዎቶኮስ 64 ላይ ይታወቃል አልከኝ።
አዎ።
እኛ ደግሞ ቃሉን የምናውቀው ቴዎቶኮስ የሚለው ቃል officially በማን እንደተጠራም እናውቃለን።
Mother of God ማለት እኮ ነው።
ሶስተኛው ክፍለ ዘመን ላይ ነው የተጠራው። ይሄ ቃል በምን ተአምር 64 ዓመተ ምህረት አካባቢ ላይ ሊገኝ ቻለ?
ሲጀመር የቃሉ ምንነት Mother of God ማለት ነው። ቴዎቶኮስ ማለት የግሪክ ቃል ነው አይደለ? Mother of God ማለት ነው። በቃ ስለዚህ ሲተረጎም፣ ይሄ ቃል ሲተረጎም አሁን የግሪኩን ብናየው የግሪኩን ማየት እንችላለን። በግሪኩ ከፍተን ኢቮዲየስ ይህንን መጽሐፍ ይህንን ነገር ሲገልጽ ያየውን ክስተት ስለጻፈ ይህንን ሲገልጽ Mother of God የሚለውን የኋላ ደግሞ ተርጓሚ ጽፍ ደግሞ ይህንን Mother of God የሚለውን ነው ቴዎቶኮስ ያሉት። ይሄ እኮ ማለት ሌላ ነገር ካለ Mother of God ማለት እኮ ነው part ኡ ማለት ለምሳሌ አሁን ቆይ ቆይ ቆይ፣ ለምሳሌ እኛ መጽሐፍ ቅዱስ ላይ ቆይ ስላሴ የሚለው ቃል አለ አይደል?
እኮ ጥያቄው መሰለህ ዲያቆን
ስላሴ የሚል አለ፣ በመጽሐፍ ቅዱስ ተጽፎ አናገኘውም። ግን ስላሴ የሚል ትምህርት መጽሐፍ ቅዱስ ላይ አለ አይደል?
ልክ ነህ።
እሺ። እየተሰማኝ አይደለም፣ ኔትወርክ ነው።
የአማን ነው እንዴ? Okay፣ የአማን ነው መሰለኝ።
አልተሰማኝም።
አዎ፣ የአማን ነው መሰለኝ። የአማን ጥያቄ ምንድን ነው? በኤፌሶን ጉባኤና እሷ በሞተችበት በ64ኛው ዓመተ ምህረት መካከል ቴዎቶኮስን ማነው prove ያደረገው ነው? የትኛው አባት ነው prove ያደረገው የተቀበለው የሚል ነው የእሱ ትምህርት ማለት ነው። እና ይሄ ቴዎቶኮስ የሚለውን ያስተማረ ማን ነው?
በአጭሩ አማን ካለ አስገባው።
አንተ ደግሞ
ይሄ ምንድነው ሲጀመር አሁን ለምሳሌ በጉባኤያት ለምሳሌ በቴዎቶኮስ ማለት አሁን ለምሳሌ ድንግል ማርያም ወላዲተ አምላክ አትባልም፣ she is anthropotokos ነው የምትባለው፣ ወላዲተ ሰብ ነው የምትባለው የተናገረው መጀመሪያ ንስጥሮስ ነው።
አማን ይግባና
ይህን ስብከት ተናገር። ድንግል ማርያም ወላዲተ አምላክ እንደምትባል ግን በመጽሐፍ ቅዱስም አለ፣ በአበው ትምህርትም አለ። ያ ቃል ለመጀመሪያ ጊዜ ለምሳሌ እንትና ስለተጠቀመው ለምሳሌ ኦርቶዶክስ ማለት ምን ማለት ነው? ርትዕት የሆነች እምነት ማለት ነው። ርትዕት የሆነች እምነት ኦርቶዶክስ የሚለው በኒቂያ ጉባኤ ስለተወሰነ ከዛ በፊት ርትዕት አልነበረም ማለት አይደለም። ይሄ word ለምሳሌ የሆነ አካል ቀድሞ ማን ነው በቅዱሳት መጽሐፍት ከኒቂያ ጉባኤ ተጠቅሞ ብናገኘው ለምን ኦርቶዶክስ የሚለውን ቃል ተጠቀማችሁ አንልም። ርትዕት ማለት ነው። ልክ ለምሳሌ ተዋህዶ የሚለው ቃል የመጣው ልክ የንስጥሮስን ክደት ተከትሎ እንደሆነው ግን ተዋህዶ ከዛ በፊት በመጽሐፍ ቅዱስ ትምህርት የለም አንልም። አሁን ስላሴ የሚለው ቃሉ ስለሌለ ያ ስላሴ የሚለው ትምህርት ለምን ስላሴ ልትጠቀምክ? መጠቀም ያለብህ ከነ ተርቱሊያን በኋላ ነው መጠቀም ያለብህ። ይህን word ከዛ በፊት መጠቀም የለብህም አንልም። ሲጀመር ይሄ መጀመሪያ የተጻፈው በእንግሊዝኛ ቃል ስላልሆነ ማለት ነው የኢቮዲየስ።
እሺ፣ ልክ ነህ። ጥያቄ መሰለህ ስላሴ የሚል ቃል መጽሐፍ ቅዱስ ውስጥ ስለሌለ ስላሴ የሚል ትምህርት አንገነባም ወር አንመሰርትም የሚል አይነት argument አይደለም የመሰረትኩት። እያልኩ ያለሁት ከተርቱሊያን በፊት አዎ ስላሴ የሚል ቃል የለም ነው አይደል? የለም። ግን አብ ወልድ መንፈስ ቅዱስ የሚል እያስተማሩ ነበሩ ወይ ሐዋርያት አባቶች? አዎ እያስተማሩ ነበረ። ስለዚህ ያንን ስም ስያሜ የተሰጠው በኋላ ላይ ነው። ከዛ በፊት ግን ከተርቱሊያን በፊት ነበረ ወይ ያንን ቃል የተጠቀመ? እሱ ከኖረበት ዘመን ወደኋላ 50 ዓመት፣ 60 ዓመት፣ 70 ዓመት እያልን ወደኋላ ብንሄድ ነበረ ወይ? አልነበረም። ስላሴ የሚለው ቃል አልነበረም። ትምህርቱ ወይ ነበረ? አዎ ነበረ። የኔን ጥያቄ ላስከትል፣ ከእሱ ጋር ስለማይገናኝ፣ አንተ አሁን ካመጣው analogy ጋር ስለማይገናኝ፣ ቴዎቶኮስ የሚለው ቃል officially መች መነገር እንደተጀመረ ይታወቃል። ሶስተኛው ክፍለ ዘመን ላይ ነው።
ስለዚህ ቆይ ቆይ አይደለም፣ ቆይ ቴዎቶኮስ የሚለው ቃሉ መጠቀም ነው ወይስ ድንግል ማርያም ወላዲተ አምላክ መሆኗን ነው የምትለኝ?
አይደለም፣ word ኡ ራሱ word ኡና ሀሳቡ።
አይ ቆይ እንለየዋ። አይ word ኡን መጠቀም ነው የምትለኝ ወይስ ወላዲተ አምላክ መሆኗን ነው?
ወላዲተ አምላክ መሆኗንማ።
አንተ ቆይ አማን እያጠራ ነው እንሂድ። ሶስተኛው መቶ ክፍለ ዘመን ላይ የታወቀው ቴዎቶኮስ የሚለው word ኡን መጠቀሙ ላይ ነው ወይስ ወላዲተ አምላክ መሆኑ የሚለው ራሱ ትምህርቱን ነው?
Word ኡን መጠቀምም ይኸውልህ፣ ለዛ ነው አሁን አሳየኝ በመሀል እያልኩ ያለሁት። Word ኡን መጠቀምም፣ ቴዎቶኮስ የሚለውን word ኡን መጠቀምም እና ሁለተኛውን ያልከውን ማለት ነው doctrine ኡንም ጨምሮ ሁለቱም መነገር የተጀመረው
እንደዛ ታምናለህ አማን?
የድንግል ማርያም ወላዲተ አምላክ፣ ቆይ ቆይ፣ word ኡ መጠቀም አንድ ነገር ነው። ቴዎቶኮስ የግሪክ ቃል ነው። ቆይ፣ mother of God ማለት ነው። ድንግል ማርያም ወላዲተ አምላክ መሆኗን ለመጀመሪያ ጊዜ የተጠቀመው ከቄርሎስ በፊት የትኛውም አባት የለም። ድንግል ማርያም ወላዲተ አምላክ መሆኗን።
እሱን አሳየኝ ነው ያልኩት።
በጣም ጥሩ። እሺ፣ እንደዛ ከሆነ ማለት ነው። እሺ፣ ይሄ ነው ጥያቄ።
ይሄ ቃል ምናልባት ነገሩን ቀለል አድርጎ ለመጠየቅ ያክል
መጀመሪያ doctrine ኑ እናጥራ። ይኸውልህ አማን፣ የሚቀድመው doctrine ኑ ነው። ወላዲተ አምላክ ለመሆኗ የቀደምት አባቶች አላስተማሩ ነው የምትለው። ሶስተኛው ክፍለ ዘመን ያሉ ናቸው እንጂ ከዛ በፊት ወላዲተ አምላክ መሆኗ አልተነገረም ነው። ትምህርት የለም ነው ራሱ የምትለው አንተ። Doctrine ኑ ራሱ የለም፣ ወላዲተ አምላክ የሚል ትምህርት የለም።
አሳየኝ ነው ያልኩህ። እየተወያየን ስለሆነ አሳየኝ። Word ኡ develop
አይ እያጠራ ነው እንደሚሄድ ፈለግኩ ነው አሁን። ይኸውልህ አማን፣
ቃሉ develop ማድረግ የጀመረው መች እንደሆነ ስለምናውቅ እንዴት 64 ዓመተ ምህረት ላይ ሊገኝ ቻለ ነው የኔ ጥያቄ።
ስለ word ኡ ይኸውልህ Word ኡንና ትምህርቱ መጀመሪያ እንለየው። ስላሴ የሚለው word ኡ በተርቱሊያን ጊዜ ተመጣ ማለት ትምህርቱ አልነበረም ማለት እንዳልሆነ ሁሉ፣ እንደዛ እያልከኝ ከሆነ word ኡ ላይ እናወራለን ማለት ነው።
ትምህርቱ አልነበረም።
ወላዲተ አምላክ ከሆነ ይታወቃል። ቆይ አማን፣ Misrepresent እንዳላረግ ነው የምደጋግመው።
ትምህርቱ አልነበረም። አዎ፣ ልታረገኝ ስለሆነ ላስተካክል።
ወላዲተ አምላክ መሆኗ መጀመሪያ ትምህርቱ አለ። እዚህ ትምህርቱ ላይ ግን እናንተ ቴዎቶኮስ የምትለዋን ቃል ከየት መጣች የሚል ከሆነ word ኡ ላይ ብቻ እናወራለን። አይ ትምህርቱም doctrine ኑም ጭምር ነው ካልከኝ ግን doctrine ኑን ጭምር ማሳየት አለብን ማለት ነው። ወላዲተ አምላክ መሆኗ ቴዎቶኮስ የሚለው ቃል ሳይሆን mother of God ለመሆኗ፣ ምክንያቱም ቴዎቶኮስ ማለት የግሪክ ቃል ነው።
እሺ፣ አሁን ላጥራ፣ ምናልባት በጣም ርቀን እየሄድን ስለሆነ ማለት ነው። ተግባብተን ምንድን ነው ተነጋግረን መግባባት የምንችለው ነገር ስለሆነ የእኔ ጥያቄ ቴዎቶኮስ የሚለው ቃል የትኛው ክፍለ ዘመን ላይ መጠቀስ እንደተጀመረ፣ አሁን ትምህርቱ የለም ወይ Bible ላይ አይደለም ጥያቄው። ልክ ስላሴ መች መጠቀስ እንደተጀመረ word ኡ በ word ደረጃ መች መጠቀስ እንደተጀመረ እናውቃለን። ያ ማለት ያ መጠቀስ በዛ ዘመን መጠቀስ ከመጀመሩ በፊት ስላሴ የሚባለው idea ው word ኡ ባይኖር እንኳን በ idea ደረጃ አልተማርንም ወይ? የለም ወይ? መጽሐፍ ቅዱስ ውስጥ አባቶች አላስተማሩም ወይ? አስተምረዋል። ስለዚህ ቃል ተገኘለት ነው እያልን ያለ ነው። ሶስተኛ ክፍለ ዘመን ላይ ቃል ተገኘለት። Okay። ስለዚህ ትምህርቱም ትክክል ነው፣ ቃሉም አያጨቃጭቀንም። 3 በ1 ወይም 1 በ3 የሚለውን ነገር ይዞልን ስለሚመጣ ማለት ነው፣ አያሳስበንም። አሁን ግን እየጠየቁ ያለሁት እኔ
ማለት ነው። ወይ አማኔ፣ አሁን እኮ ቅድም ያልከኝ doctrine ኑም ጭምር እኮ ነው ያልከኝ። ወላዲተ አምላክ የሚለው ያልከኝ።
ይኸው እየተግባባን ነው እኮ። እየተግባባን ስለሆነ ቅድም ያልኩህን already አንተ ወደ ምላሽ ስላልሄድክ ገና ጥያቄ ላይ ስላለው እንደው አስተካክዬልህ መቀጠል እንችላለን ማለት ነው። ስለዚህ እኔ እየጠየቅኩ ያለሁት ይሄ ቴዎቶኮስ የሚለው ቃል የአምላክ እናት ናት፣ እንቀበላለን፣ ችግር የለብንም። She's bearer of God ነች፣ በደንብ ነው የምንቀበለው። ግን word ኡ bearer of God የሚለው word መጠቀም የተጀመረው መች እንደሆነ ስለሚታወቅ ከዛ ዘመን ከሶስተኛ ክፍለ ዘመን በፊት በዚህ word አካሄድ ማለት ነው ቴዎቶኮስ የሚል የተቀመጠበትን እንደው አሳየኝ። ልማር ነው እንግዲህ፣ የለም አይደለም ያልኩ፣ አሳየኝ። Then ካለ okay፣ ከዚህኛው ነው sprung እያደረገ 64 ዓመተ ምህረት ላይ ቴዎቶኮስ እያለ ፒተር ባዘዘው መልኩ ማርያምን ሄደ እንደዚህ በላት ሲል ይሄኛውን ቃል ተጠቅሟል። ስለዚህ ከዚህ እያደገ መጥቷል የሚለውን ነገር መናገር እንችላለን። ስለዚህ ቴዎቶኮስ የሚለውን development word ኡ ከሶስተኛው ክፍለ ዘመን በፊት፣ ከሁለተኛው ክፍለ ዘመን በፊት የት የቱ ጋር እንደተጠቀሰ አሳየን። ካልሆነ የሶስተኛውን ክፍለ ዘመን ሀሳብ ከታችሁበት ነው የጻፋችሁት ልል ነው።
No፣ እንደዛ አያመጣውም። ሲጀመር ቃሉ ይኸውልህ፣ ቆይ ቆይ፣ ይሄንን ለመና እሺ የሚገባል ለማለት እሺ፣ ቃሉ ሲጀመር በአራተኛው መቶ ክፍለ ዘመን ቴዎቶኮስ የሚለው ቃሉ ትምህርቱ አይደለም።
እንቀጥል።
ትምህርቱ ገና ገና እንኳን በሐዲስ በብሉይም የነበረ ነው። ምክንያቱም እነሆ ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል። ስለዚህ ድንግል ማለት ወላዲተ አምላክ ናት። አለቀ። Mother of God መሆኗ ምንም ጥያቄ የለውም። ቴዎቶኮስ የምትለዋ word የመጣችው በዚህ ስለሆነ ቴዎቶኮስ የምትለዋ ቃል ለምን እዚህ ጋር ተጠቀሰ ነው አሁን የአማን ጥያቄ መጠቀም። ምክንያቱም ከ400 ክፍለ ዘመን ጀምሮ ስለጀመረ በ431 በኤፌሶን ጉባኤ ቴዎቶኮስ የሚለው ቃል የተጠቀመው ቄርሎስ ነው። ቃሉ የግሪክ ቃል ነው። ትርጉሙ ደግሞ God bearer ማለት ነው። Mother of God ማለት ነው። ስለዚህ አሁን እኛ ምን እናደርጋለን? እችኛዋን ቴዎቶኮስ እናንተ እዚህ ጋር ኤቮዴስ ላይ መጠቀም የመጀመሪያ አባት ከሆነ ቴዎቶኮስ የሚለውን ቃል ለምን ተጠቀመ ነው። ምክንያቱም ከቄርሎስ በፊት የተጠቀመ ነገር የለም ስላልን ማለት ነው። ስለዚህ ምን ማየት ይጠየቃል ማለት ተጨማሪ source ይፈልገናል። ምን የሚል እውነት ኤቮዴስ የጻፈው የእንግሊዝኛው ይሄ ቅጂው ላይ እዚህ ጋር mother of God ነው ያለው ወይስ ቴዎቶኮስ ነው ያለው? ጥንቱ ፊደሉ ይሄ ጥንቱ የተጻፈበት ይፈልጋል ማለት ነው። ግን ትምህርቱ አለ። ትምህርቱ mother of God ወላዲተ አምላክ መሆኗ ይታወቃል። ትምህርቱ አለ። ሲጻፍ ግን ይሄንን mother of God ብሎ ስለተጻፈ እችን word ስለተጠቀምክ ኤቮዴስ አንተ ባልነበርክበት ከየት አመጣሁ አንልም ማለት ነው።
ምክንያቱም ይሄ ዘመን ይሄ ለእኛ አሁን ሲጻፍ እኛ ጋር ሲደርስ ድንግል ማርያም ወላዲተ አምላክ መሆኗ ከታወቀ ስንት ቦሎ ተተምርቶ ትምህርቱ ከተስፋፋ ከስንት ጊዜ በኋላ ነው አሁን ይህንን በማህበራዊ ሚዲያ ላይ የምናገኘው ማለት ነው።
እሺ፣ ስለዚህ ወዴት እየሄድኩ እንደሆነ ስለገባኝ ማለት ነው እናሳጥረው ብዙ ሳትሄድ ማለት ነው። ስለዚህ ምንም እንኳን ከሶስተኛው ክፍለ ዘመን ወዲህ ቃሉ ቢመጣም እዚች ቴዎቶኮስ ተብላ የተቀመጠችው የግሪክ ቃል በእንግሊዝኛው ምን እንደሚል እናውቃለን። እኛ እንድንረዳው transliterate ተደርጋለች ነው አይደለ? በሌላ word ተገልብጣ ገብታለች ነው እያልከኝ ያለው። Okay። ስለዚህ ቴዎቶኮስ የሚለውን የሶስተኛውን ክፍለ ዘመን ሀሳብና ቴዎሎጂ ያን በዛ መልክ እንዲረዱ ተፈልጎ ቃሉ ኋላ ላይ ከ300 ዓመት በኋላ ቢመጣ እንኳን ወደ ኋላ ሄዶ በሐዋርያት ዘመን አፋቸው ላይ እንዲገባ ተደርጓል። እነሱ እንዲሉት ወይም እንዳሉት ተደርጎ ተገብቷል።
ይሄ ለምን እንደዛ መጠቀም አስፈለገ? አሁን እኮ አማን ትምህርቱ ካለ ቆይ ቆይ ትምህርቱ ካለ ቆይ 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 ትምህርቱ ካለ
እኮ ለምንድን ነው officially የተጠቀሙትን ቃል መጠቀም ያላስፈለገው?
ምናልባት
ቆይ አይደለም ጭቅጭቅ እንደን እሺ ታላቁ
ቆይ ዘማርያም ከአንተ ጋር ልጨርስ።
God bearer የሚለውን እኮ ከሶስተኛው መቶ ክፍለ ዘመን በፊት ካሉ አባቶችም ማሳየት ይቻላል። ቴዎቶኮስ የሚለው equivalent ትርጉሙ God bearer word for word ማሳየት ይቻላል።
አሁን እኮ አገኘ ነው እኮ እሱን ማሳየት አይቻልም እኮ አላልኩም እኔ።
የግድ ቴዎቶኮስ ካልሆነ ተብሎ መሰፋትም አይቻልም።
አዎ አይ ታላቁ እያለ ያለው እኮ እሱ ማለት ነው።
አዎ እሱ እሱ እኮ አይቻልም አላልኩም።
ይኸውልህ የአማን ጥያቄ እኮ word by word ነው።
እኮ ታዲያ
Word by word ቴዎቶኮስ የምትለዋ ቃል የለችም፣ ግን ትርጉሙን ያውቀዋል እኮ God bearer ነው፣ mother of God ማለት ነው። ግን የቀደምት አባቶች እነ ሄራኔስን ብንመለከታቸው፣ እነ እንትናን ማነው ሰማዕቱ ዮስጢኖስን ብንመለከታቸው እመቤታችን ወላዲተ አምላክ God bearer ናት ብሎ ጽፈዋል እኮ። ግን አሁን እሱ ምንድን ነው የሚጠይቀው?
ያ ማለት ቴዎቶኮስ ነው ማለት እኮ ነው።
እቺ ለምን ቴዎቶኮስ አላት ነው እኮ እሱ አሁን ቴዎቶኮስ ለምን አላት ነው የአማን ጥያቄ።
Sorry፣ አንድ ጊዜ አማን ሻሎም እና ዘማርያም ይጨርሱ please፣ አትግቡ ሌሎች።
Same argument በጣም
እንትን እኔ መሀል ላይ ልግባ መሀል ላይ ልግባና ምንድን ነው ቆንጆ አዎ፣ አማንም የሚጠይቀው ዘማርያምም እየተግባቡ ስለሆነ እየተነጋገሩ ያሉት ሌሎቻችሁ ችግር የለውም ትጠይቃላችሁ።
ረዘመ። አንድ ሁለት ጥያቄ አለች ሌላ አንድ ሁለት ጥያቄ አለኝና ቶሎ ልጨርስና ልውረድ።
በፍቅር እንድንማማር አሪፍ ነው። አሁን እየሄደ ያለው እንደ ጠዋቱ እንዳይበጠበጥብን ነው። ያው ጥያቄም ስላለን እኛ ከዛ የተነሳ ነው። ቀጥል አማንሻ፣ ዘማርያም ቀጥል። ሁለታችሁም ተባረኩ።
እሺ፣ አሜን። ደም ያንተም ተባረክ። እሺ ዘማርያም ሁለተኛ ጥያቄ ከዚሁ ቃል ላይ በመነሳት የዚህ አሁን ያልከው የፒተር አዞት ሄዶ ማርያምን ሰላም ያለው ሰው ንግግር በግሪክ እንትኑ አለ፣ fragment ኡ አለ፣ ግሪኩ እንድናየው ማለት ነው። Document ኡ አለ። ይሄ ንግግሩ በእንግሊዝኛ አላውቅም።
የግሪክ fragment ኡ የለኝም። የእንግሊዝኛው ነው ያለኝ።
እሺ በምንድን ነው መጀመሪያ የተጻፈው የተዘገበው?
ያው በግሪክ ነው የመጀመሪያ ሲጠቀምበት የነበረው የአዲስ ኪዳን መጽሐፍቶችም ሆነ ጽሁፎች ሲጻፉ የነበሩት በግሪክ ቋንቋ ነው።
ስለዚህ ሁለተኛ ነጥብ
እ እ?
ሁለተኛ point አግኝተናል። አሁንም document ኡን ማቅረብ በማይቻልበት ነው። አሁን ቴዎቶኮስ ብለዋል ነው በግሪክ ተጽፎ ከሆነ
ለምን ቆይ ግን አይደለም አማን ግን ለምን እንደዚህ አይነት ነገር የምትናገረው ግን ለምንድን ነው? ቆይ ቆይ አይ ይሄኛው አይ ቆይ ቆይ አማን ቆይ ቆይ አሁን ለምሳሌ እኔ የግሪኩ ይሄኛው ቅጂ ይሄኛው የግሪኩ የለኝም ማለት በግሪኩ ማቅረብ አይቻልም ማለት ነው።
በጣም by the way በጣም misinsertion ነው እንደዚህ አይነት ነገር።
ዘማርያም አላገኘሁም ማለት ምንጩ የለም ማለት ነው።
አይደለም። አይ ሁለተኛ ስህተት ሆነብኛ። መጀመሪያው የመጀመሪያው
ለምን ሆነ? ለምን ይሄ እኮ አለ ይኸውልህ፣ ይሄ እኮ የግሪኩ ቅጅ እኮ ይሄ የሌለኝ እኮ እኔ ነኝ። እኔ ላይ ተመስርተህ ለምን conclusion ትሰጣለህ?
እኮ ካለ ከተፈለገ እስቲ እሺ እንደዚህ ላድርጋ። ወደ ጎን ወደ ጎን ወደ ታች ልውረድ።
ይኸውልህ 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 አማን ይኸውልህ የቃላት ጨዋታ ባንጫወት እኔ እንደዚህ ጭቅጭቅ አልወድም።
እሺ የቃላት ጨዋታ አይደለም። እሺ ይኸው ይኸው አንዴ አንዴ ወንድም ዘማርያም
የቃላት ጨዋታ የምትጫወት ያለው ይኸውልህ ይሄ የግሪክ እኔ እኮ በቅንነት ነው የመለስኩልህ ያለሁት። አንተ ቅን ብትሆን ደስ ይለኝ ነበረ። የእንግሊዝኛው ቅጂ ነው ያለው፣ የግሪኩ ቅጂ አለህ ወይ? የለኝም። የግሪኩ ቅጂ እኔ የለኝም ማለት የለም ማለት ነው። ከማይታወቅ ነገ ቢያገኘውስ? እኔ ነገ ባገኘውስ? አንተ ነገ ብታገኘውስ?
እሺ ይኸው አሁን ተረድቼ
እኮ ለምን ከጥላቻ ትነሳለህ? አሁን እንደዚህ በቃ ዘማርያም የግሪኩ ቅጅ የለውም የእንግሊዝኛውን ያነሳው። ስለዚህ የግሪኩን ቅጅ አመጣለሁ አትለኝ?
No እንደሱም እያልኩ አይደለም። እባክህን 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 እንደሱም እያልኩ አይደለም። እንደሱም እያልኩ አይደለም። ወይም እያሳጣሁም አይደለም። ወደ ግሪኩ ፍቺውም የለውም እያልኩ አይደለም። እኔ ይኸው ላቅልልልህና ከታች ታላቁ ልጠይቅ አሁን የጠየቅኩትን ታላቁ የዚህኛው statement ንግግር በግሪክ fragment ወይም የራሱ የሆነ ቅጂ እንዳለው ታውቃለህ? Survive ያደረገ እና በግሪክ እንደተጻፈ የምታውቀው information አለ?
Point ኡን እኮ ረሳ ነው። አሁን ወደ polemics መሆኑ ቀረና ወደ
አይ አይ አይደለም፣ point ኡን አልረሳ ነው። ጥያቄ
በቃ ደሜ ይበቃኛል።
text ወደ textual
አለ
ቆይ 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 አንዴ አንዴ ቆይ
የተጻፈ
ዋናውን point እንዳንረሳ።
አንዴ እኔ አንዴ መሀል ላይ እኔ ልግባና መሀል ላይ ልግባና አዎ ምንድን ነው አማን ሻሎም እያለ ያለው ምንድን ነው?
ካለ ሄደና ነበር ጥያቄ የተመለሰ አይደለም።
ያው አዎ እንግዲህ አዲስ ኪዳን specially መጽሐፍ ቅዱስ ዋናው ቅጂ ግሪክ ነው። So ይሄኛው ታሪክ የግሪኩ አለው ያለ ዘማርያም ምንድን ነው ያለው? የግሪኩ ሊኖር ይችላል፣ የግሪኩ ሊኖር ይችላል። እኔ ጋር ያለው ደግሞ እንግሊዘኛው ትርጉም ነው።
So የግሪኩ ደግሞ ሲኖር የግሪኩ ምን እንደሚል ልናውቀው ልንገነዘበው ይችላል አለ። አማንም በዚህ ሀሳቡ ከዘማርያም ጋር አንድ ሆነ። So ምንድነው ቀጣይ ሊሆን የሚችለው ነገር ምንድነው? ቀጣይ ሊሆን የሚችለው ነገር ምንድነው? ስለ እርገቷ በተለይ ይሄ ማነው ኢቫዲዮስ የሚባለው አባት ስለ እርገቷ ከምን የተነሳ እንደጻፈ ብትጠይቅልን ደስ ይለናል። አሁን ይሄ ስለ ቴዎቶኮሱ እንትን ብሎ gap ይዘን ስለ እርገቷ ከዛ እንደዛ ቢሆን ምርጥዬ ነው። ያው የግሪኩ ሊኖርም ላይኖርም ስለሚችል ምናልባት አማንሻሎም አንተ ጋር ሊኖር ይችል ይሆናል የግሪኩ ማለት ነው። በዚህ እየተማርን ያለውን
እንደዚህ አድርግ። አማን ካለው የግሪኩ ቅጅ ካለው ያሳይ። አማን ካለው ችግር የለም፣ ደስ ይለኛል። እኔ እየተወያየን ስለሆነ ይሄኛው የእንግሊዝኛው ቅጅ አይደለም፣ የምንጩ የመጀመሪያው የግሪኩ ቅጅ አለኝ ካለ ያሳየኝና ችግር የለም እኮ ክፍት ማድረግ እኮ ነው፣ ቪዲዮ እንማማርበታለን።
Thank you, thank you። አለ እንደ አማን የግሪኩ አለ አንተ ጋር?
ስለዚህ ቅንነት no፣ እኔ መኖሩን ራሱ አላውቅም እኮ። እኔ forgery ነው ብዬ ነው ማምነው። የኛው አምስተኛው ክፍለ ዘመን ላይ develop እያደረገ የመጣ ታሪክ እንደሆነ ስለማቅ የለም ወደኋላ ወደ 64 ዓመተ ምህረት መጎተት የሚችል ታሪክ አይደለም እኮ ነው የእኔ argument። ወደዛ መሄድ አይችልም። ከሆነ ደግሞ ከሆነ ደግሞ
ቅድም በምን ተግባባችሁ መሰለ? ቆይ አንዴ ይቅርታ ይቅርታ፣ አንዴ ይቅርታ። ቅድም በምን ተግባባችሁ መሰለ? አሁን ተርቱሊያን እኮ እያናገረ ነበር እኮ ትቀጥላለህ ከአማን ጋር።
ጥሩ ነበር።
የተርቱሊያን እንግዲህ Trinity ወይም ስላሴን ተርቱሊያን ያመጣው ነገር ግን በስም ደረጃ እዛ ቦታ ላይ የለም፣ ግን በአስተምሮ ደረጃ አለ በሚለው ተግባባችሁና ልክ እንደዚሁ አይነት argument ነው የተነጋገራችሁት። ሁለታችሁ የተነጋገራችሁት እንደዚህ አይነት argument ኡ ይሄ ነው።
ተነጋገርን። እኮ ተነጋገርንና ደግሞ ተነጋገርንና እናመሳስለው ሲባል ስላሴ የሚል ቃል እውነት ነው ተርቱሊያን ነው ለመጀመሪያ ጊዜ coin ያደረገው። ያ ማለት ከሱ ቀደምት የነበሩ አባቶች ስላሴን በሚያመለክት መልኩ አብ ወልድ መንፈስ ቅዱስን እየጠቀሱ አላስተማሩም ማለት አይደለም። Then ከነሱ አልፎም ወደ መጽሐፍ ቅዱስ ስንገባ ትምህርቱን አናገኝም ማለት አይደለም። Okay፣ ስለዚህ አልተጠቀሰም ማለት ታሪኩ የለም ማለት አይደለም። እሱን እንስማማለን።
Thank you.
ከዚህኛው ጋር የማይገናኝበትን መንገድ ላሳይ፣ ጭራሹን አራምባና ቆቦ የሚሆንበት ማለት ነው። አንደኛ word ኡ ሶስተኛ ክፍለ ዘመን ላይ ነው ቴዎቶኮስ የሚለው የመጣው። ስለዚህ ታሪኩ ይሄ 64 ዓመተ ምህረት ላይ ተጽፎ ከሆነ ታሪኩ 64 ዓመተ ምህረት ላይ ቴዎቶኮስ ተብሎ ሊጻፍ አይችልም። ምክንያቱም አራተኛው ክፍለ ዘመን ላይ የመጣ ቃል ስለሆነ የአራተኛው ክፍለ ዘመን word አምጥተህ 64 ዓመተ ምህረት ላይ ልትሰገስገው አትችልም።
እንደዛ አልነበረም
ስለዚህ ሆኖም ከሆነ
እንደዚህ አይነት argument ትሰራለህ።
እንደዛ አይደለም ያለው።
ትምህርቱ አለ።
ዘማርያም አንዴ
ቆይ ቅድም ምን አለን? ቆይ ወላዲተ አምላክ መሆኗ፣ ቆይ ወላዲተ አምላክ መሆኗ ትምህርቱ
ዘማርያም ቆይ
እሱ መጽሐፍ ቅዱስ ይመሰክራል።
እንዳለ ታውቃለህ?
የጌታዬ እናት ይላል ዘማርያም። እሱ አይደለም point ኡ እሱ አይደለም።
በጣም ጥሩ። ስለዚህ ትምህርቱ ካለ አሁን የምናየው የግሪኩ ቅጅ ላይ አሁን እኮ አንተ የግሪኩ ቅጅ በሌለበት ነው እየሞገትክ ያለው አንተ። አምጣውና ይኸውልህ የምታደርገው እኮ አማን ይኸውልህ እኔ የለኝም አንድ መረጃ ማወቅ ያለብህ ማለት ነው።
አየህ፣ አሁን ዘማርያም አንዴ አንዴ
እኔ የግሪኩ ቅጅ የለኝም ማለት በዛ ላይ የለም ተሰግስጎ ነው ማለት አትችልም። አንተ ማውራት ያለብህ ቆይ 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 ልንገርህ፣ ደረበኛ አታውራ።
እሺ ይሁን። እንዴት እንደምችል ልንገርህ። እንዴት እንደምችል ልንገርህ።
አንተ ስታወራ እየሰማሁ አይደል እንዴ? አንተ የምታቀርበው የምታቀርበው የእንግሊዝኛውን ቅጂ እኔ ሳሳይ አንተ ደግሞ የግሪኩን ታመጣና ይኸው ዘማርያም በግሪኩ ቅጂ ላይ ቴዎቶኮስ የሚለው ቃል የለም የሚለው ምን እንደሚሆነው Mother of God ነው የሚሆነው።
እንደማመጥ።
አያጣላኝም። ይሄ ለምን Mother of God የሚለውን አልካድክም፣ ግን ትምህርቱ የለም ካልከኝ ግን ቴዎቶኮስ የሚለው ቃል God bearer የሚለው ትምህርት ቃሉ የለም ወላዲተ አምላክ ራሱ እንኳን አይልም ካልከኝ የዚህን ጊዜ ልዩነት አለ። ተሰግስጎ ነው የሚባለው ከዚህ በኋላ ነው እንጂ Mother of God የምትለዋ ቃል ቴዎቶኮስ የምትለዋ ቃል ስትተካች ይሄ ተሰግስጎ የገባ ነው አያሰኝም። Mother of God የሚለው ትምህርት የለም ካለን እሱ ጋር እንወያይ።
እሺ፣ ለምን መግባባት እንዳቃተን ግራ ነው የገባኝ። በጣም simple አድርጌ አውርጄ አሁንም ልናገር እያልክ ያለሁት ትምህርቱ የለም አላልኩም። ለምሳሌ በተርቱሊያን example አድርገን ወደኋላ ስንሄድ አሁን የዚህኛው የ Assumption of Mary ታሪክ አይገጥምም። ምኑም ነው ለየቅል ነው፣ አይገጥምም። እንዴት ነው የማይገጥመው?
ቆይ ቆይ፣ እኔ ገጥሜ ላሳይህ። እኔ አንተ አይገጥምም ካልክ እኔ ላሳይህ።
እሺ ገጥመህ ታሳየኛለህ። አንዴ ቆይ ልጨርስ።
እየጠየቀኝ እኮ እኔን ነው። አንተ እኮ እያልክ ያለው እኮ ጠየቀኝ፣ አንተ ነህ እየመለስክ ያለው።
ዘማርያም
አይገጥምም ስል ዘለን የገባብኝ አስጨርስ።
አሪፍ። አሁን ዘማርያም እሱ ይጨርስና አንተ ደግሞ በኋላ ገጥመህ ታሳየናለህ።
ገጥመህ ታሳየኛለህ።
ከዛ ቴዎቶኮስ የሚለውን እንጨርስና ስለ ማድረጓና በተለይ ስለ እንትኑ እንነጋገርበታል። ቀጥል ሻማን ቀጥል።
እሺ። ገጠመ ልንል የምንችለው ከተርቱሊያን ጋር እንደው ተመሳሰለ ልንል የምንችለው የቱ ጋር ቢሆን ነው ነው ጥያቄ። ምን ቢሆን ነው? እንዲህ ቢሆን ነው። አንደኛ ከተርቱሊያን በፊት ያ ቃል የማይታወቅ ከሆነ ግን ተርቱሊያን coin ያደረገው or ለመጀመሪያ ጊዜ የተናገረው ቃል ሀሳቡ መጽሐፍ ቅዱስ ውስጥ ካለ፣ okay፣ መጽሐፍ ቅዱስ ውስጥ ካለ አሁን ለምሳሌ በሰማይ የሚመሰክሩ ሶስት አሉ፣ ውሃው፣ ደሙና መንፈሱ ናቸው እያለ ሲናገር ስላሴን በሚያሳይ መልኩ ነው። ወይም ማቴዎስ 28 ላይ ብንሄድ በአብ በወልድና መንፈስ ቅዱስ አጥምቋቸው። ስለዚህ ምን ሊሆን ነው ማለት ነው? ተርቱሊያን already ከ200 ዓመት በኋላ፣ ከ300 ዓመት በኋላ መጣና ያንን word coin አደረገው። ያን coin ያደረገውን word ማቴዎስ 28 ላይ ያለውን ቃል እንድንረዳው ይጠቅመናል እንጂ ያንን የተርቱሊያንን ቃል አምጥተን ማቴዎስ 28 19 ውስጥ አንከትም አይደለ? ምክንያቱም ሀሳቡን ነው እየነገረን ያለው እንጂ ቃሉ እዚህ ውስጥ የለም፣ መጽሐፍ ቅዱሱ ላይ የለም። ትምህርቱ ግን አለ። አዎ፣ ትምህርቱ ምንም አያከራክረንም። የቴዎቶኮስም አያከራክረንም፣ Trinity የሚለውም አያከራክረንም። ስለዚህ ምን እያልኩን ያለው ሲባል ስንተኛው century ላይ ቴዎቶኮስ የሚለው ቃል mention መደረግ እንደተጀመረ እናውቃለን። ከሆነ በጣም systematic በሆነ way argument ን የ argument load ህን እኔ ጋር ልታዞር የነበረውን ነገር መልሼ አንተን ላሸክም፣ ዘማርያም ላሸክም፣ እኔ ልታሸክም የነበረው
ቃላይ ጨዋታ አትጠቀም በእናትህ። እኔ የምጠላው ነገር ምንድን ነው?
ቆይ ቆይ፣ ቃላት
Argument load እሺ፣
ላዞር ነው ምናምን እንደዚህ አይነት
አይ ቃላትን ንምረጥ። No, አማንዬ፣ አማንዬ፣ No, አይ ይቅርታ
አይደለም፣ የቃላት መምረጥ አይደለም። አንዴ ቆይ፣ አንዴ I'm so sorry.
አንተ ስርዓት የለህም እንዴ?
ገባኝ። Sorry.
በትህትና
I'm sorry, ቆይ፣ አይደለም፣ አይደለም፣ ደሜ ደሜ
እንደዚህ አንባባል።
አይደለም ወደ አንተ ላሸክም ነው ላዞር ነው ምናምን የገለታ
አንተም እንትን እያልክብኝ ነው።
እያልኩ እሺ፣ ይቅርታ
እሺ ይባላል። ይባላል።
ሳትሳደብ ማውራት አትችልም እንዴ አንተ? ቆይ ሳትሳደብ ማውራት አትችልም እንዴ?
ዘማርያም ይባላል። አሁን ያልኩት ቃል ይባላል። ዘማርያም አንድ mute አድርግ፣ በፈጠረ አምላክ ስወድ ሳከብርህ mute አድርግ።
በቃ ደሜ አንተን አክብሬ ነው እዚህ ጋር የተገኘሁት።
ቆይ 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 አይደለም፣ ቆይ
ከዚህ
እኔ ማንተን አክብሬ ነው እያወራ ያለሁት።
አማንዬ አንዴ አንዴ ገባኝ። ቆይ አንዴ ዘማርያም እንዳትወርድ።
እንደውም በፈጠረ አምላክ እሺ እሺ
ቆይ ዘማርያምዬ አንዴ Jesus.
አዎ እኔ የኛውን claim የማደርገው ምንም ማስረጃ ስለሌለው ነው።
አይደለም።
አንድ ቆይ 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 አይደለም፣ ይኸው ለታላቁ ላውራ አንዴ ቆይ please፣ በእግዚአብሔር አንዴ።
ቆይ።
አንደኛ ይሄ disrespect ቃልም አይደለም። Loaded argument የሚባል አለ። Loaded argument ምንድን ነው? ውይይት ሲደረግ በጣም የታጨቀ ነገር ተወርቶ ከሆነ ወደ አንድ ሰውም ልታሸክመው ትችላለህ፣ የራስህን argument ማለት ነው። Then ያኛው defendant ኡ ሚያ ከሆነ ደግሞ load ኡን ወደ አንተ አሸክማለሁ። ይሄ እኮ ውይይት ውስጥ ያለ ቃል ነው። ዘማርያም አላወቀውምና እኔ disrespect አድርጌዋለሁ ማለት አይደለም።
Loaded Argument እሱ አይደለም ነው።
አላረኩትም። ቆይ ቆይ፣ loaded የሆነ ጥያቄ አለ፣ Loaded የሆነ argument አለ።
አማን።
አሁን ምንድን ነው ያደረገው?
አማን፣ አንዴ ቆይ።
እሱ ይዞ የመጣውን ቆይ መሀል አንዴ ታላቁ ልጨርስ፣ ቆይ ልጨርስ፣ በቃ ችግር የለውም ትናገራለህ።
አማን።
እኔ ያኛውን የግሪኩን ቅጂ አለ ወይ?
Okay ጨርስሽ።
ምክንያቱም 64 ዓመተ ምህረት ላይ የተጻፈው በግሪክ ነው። የመጀመሪያው document በግሪክ ነው አለኝ። ስለዚህ በግሪክ ነው ካለ በግሪክ ያለውን ሊያሳኝ የሚገባው ማን ነው? የዛ burden of proof ያለው ማን ነው? ራሱ ነው አይደለ? ነገር ግን ወዴት አዞሮ ማለት ነው? አማን አንተ ግሪኩን አምጣና አሳየኝ አለ። የእምዬን ለአብዬ ይባላል። ይሄ። እኔ አይደለም ላሳይ የሚገባው እሱ ነው። ለምን የመጀመሪያው ቅጂ የተጻፈው በግሪክ ነው ያለኝ እሱ ነው።
አሳይ አላለም እኮ አማንዬ፣ አንተን እኮ አሳይ አላለም። ካለህ እንማር።
አምጣ ብሎኛል እኮ አማን ያመጣል ብለዋል። ደሜ ካልሰማ ለምንድን ነው አላለም?
No አላለም። No.
ቆይ እሺ፣ አንተ mute አድርግ።
አይ፣ አይ፣ አላለም።
ቆይ ደሜ ምን ሆነ ነው?
ደሜ ያለ
ብሏል። ኧረ እየሰማን ነው። አምጣ ብሏል።
ነው ያለው እንጂ
ደሜ ምን ሆነ ነው? አማን አንተ አምጣ ብሎኛል።
No አይ
አንተ በሌለ ነገር አትክሰሰኝ። መጽሐፉ ካለ አንተን አምጥተህ ማሳየት ያለብህ እና ታዲያ ማለት እኮ አሁን እኮ ምን መሰለህ እኮ ደሜ
አንተ አምጥተህ አሳየኝ አለ ማለት ነው። እኔ ለምን አምጥቼ አሳያለሁ? አንተ አይደለም ወይ የመጀመሪያው አንዴ፣ አንተ አይደለም ወይ የመጀመሪያው ቅጂ ግሪክ ነው ያልከኝ? ስለዚህ ምን አረገ ማለት ነው? እሱ ላይ ያመጣውትን load ወይም burden of proof ኡን እኔን ሊያሸክመኝ ሞከረ ማለት ነው። ስለዚህ የምታሸክመኝን አንተን ላሸክም ማለት disrespect ም አይደለም።
Loaded argument እሱ አይደለማ።
እኔ እሺ አሁን loaded argument definition ኡን እሱን አታርመኝ።
Loaded argument እሱ አይደለም። ለምን እንትንህን የስነ ምግባር ጉድለትህን loaded argument ምናምን ብለህ እንትን ለማለት አትሞክር።
በቃ ቶ አሁን እያልኩ ያለሁት burden of proof በቃ burden of proof ነው እያወራን ያለ ነው። Burden of proof እያወራን ያለ ነው ታላቁ። ስለዚህ burden of proof ኡን እኔ እሱን የጠየቅኩትን ወይም ይሄ ማስረጃ የማምጣት
Oh my እሺ ስለ burden of proof ካወራ ይኸውልህ አንዴ ቆይ።
ቆይ እሺ አንዴ እኔ እኮ አልጨረስኩም።
ስለ burden of proof ካወራ
መሀል ላይ
አንዳችሁ ጨርሱ።
እየገባ ነው ያለው። ስለዚህ ጥያቄዎቼ ነበሩ።
እሺ
ከቅድም ጀምሮ እያወራ ነው። እኔ ቅድም ነው የገባሁት።
እሺ ቆይ እኔ ከአንተ ጋር አልነበረም እያወራ የነበርኩት እኮ ከአንተ ጋር አልነበረም እያወራ የነበርኩት።
ምንም ሀሳብ እየሰጠው አይደለም።
እኮ አንዳችሁ አውሩ፣ አንዳችሁ አውሩና ከዛ አንዳችሁ እሺ
አንድ 20 ሰከንድ ብቻ ላውራና ደሜ ልጨርስ። እሺ 20 ሰከንድ፣ 20 ሰከንድ፣ የምር ከ20 ሰከንድ በላይ አልሄድም። ጥያቄዎቹ ዘማርያም ከታች ሆነ እየሰማ ከሆነ ሰማይና ምድርን የፈጠረ አምላክ በሚያየው ላንተ ሽርፍራፊ ንቀት የለኝም። የምወደው የማከብረው ወንድሜ ነህ። ድምፄን ከፍ አድርጌ አወራለሁ። Tenderful የሆነ ድምፅ አለኝ። ምናልባት ፈጠን ፈጠን ብዬብህ ሊሆን ይችላል። I'm so sorry እንደዛ ተናግሬ እና offend አድርጌ ከሆነ okay። ስለዚህ ያንን load ወይም burden እኔ ልታሸክም የነበረውን አንተን ላሸክም ማለቴ በእንደዚህ አይነት ንግግሮች መካከል፣ እንደዚህ አይነት back and forth በሚደረጉ ንግግሮች መካከል common የተለመደ ንግግር ነው።
ተባረክ።
Burden of proof ኡን አንተን ላሸክም። Burden ማለት ሸክም ማለት ነው ባጭሩ። የማስረጃ ሸክሙን አንተ ወደ እኔ ልትቆልፍ የነበረውን አንተኑ ላሸክም ማለት በእንደዚህ አይነት ንግግሮች መካከል የተለመደ ቃል ስለሆነ ነው። Offend አድርጌ ከሆነ በእግዚአብሔር ስም ይቅርታ አድርግልኝ። ከአንተ ጋር ነበር ላወራ የነበረው፣ ምክንያቱም presentation ኡን አንተ ነው ያመጣኸው። ወደ አራት የሚጠጉ ጥያቄዎች ነበሩኝ። እንግዲህ ምንድነው ስድብ ነው ንቀት ነው ብለኸኛል። በዛ ተወስዶብኝ ከሆነ በጣም ይቅርታ።
ጥያቄ ለአንተ ነበረ። አመሰግናለሁ። ሁላችሁም መልካም ምሽት ይሁንላችሁ።
ቆይ አማንያ አትውጣ፣ አንተም አትውጣ፣
ምናልባት ግን
Okay፣ ቆይ።
አማንያ አትውጣ። ዘማርያም ብገባ ደስ ይለናል።
ሀሳብ መስጠት አልችልም።
ትችላለህ፣ ትችላለህ ታላቁ።
ምናልባት ግን ከገባ እሱም ዘማርያም ከገባ ጥያቄ ብትቀበለው አሪፍ
ቃሌ አንዴ አንዴ ቆይ
አንድ ቆይ
ነው።
ቃሌ ቆይ አንዴ አንድ ቃሌ
ዘማርያምን ላስገባ። እሺ።
እሺ፣ አንድ ነገር እንድናገር ይፈቀድልኝ። አሁን loaded argument ማለት ሰውን አሸክምሃለሁ ላሸክምህ ምናምን እያልክ ትናገራለህ ማለት አይደለም። ሲጀመር ይሄ passive የሆነ tense ነው አይደለ? Loaded argument ብለህ ላሸክምህ ምን ማለት ነው? ማለት መሀይማን እኮ አይደለንም።
ቆይ አሁን ቆይ ቆይ አንዴ ታላቁ ታላቁ አንዴ ታላቁ እባክን።
እዚህ ጋር ከአንተ በላይ ቀለም እየቆጠርን ሰዎች ነው ያለ ነው። ይሄ ብለህ አጉል እንግሊዘኛ ጠቅሰህ ግራ ለማጋባት አትሞክር።
እሺ ታላቁ አንዴ አንዴ አሁን
አሁን አታስቁመኛ። ቆይ ሀሳብ ልስጥ።
እኮ በትምህርቱ ላይ ሂድበት እንጂ አሁን እዚህ ጋር እንትን መመላለሱ።
ለምን እኮ ትምህርቱ ላይ ልሰጥ ነው።
አዎ thank you፣ ትምህርቱ ላይ ሂድበት። ዘማርያም ግን ብገባ ደስ ይለናል። ሰው ሁሉ ያው አንተን ብሎ ስለሆነ የመጣው ዘማርያም ብትገባና ጥያቄዎች አሉን። ያው እባክን ያው sorry ም ብለዋል፣ እንደሚወድ ነግሯል። Appreciate ለአንተ እንዳለው ነግሯል። እንግዲህ ከዚህ የበለጠ ያው ከንግግር የተነሳ እንደሆነ ነግሯል። ድምፄ ከፍ ያለ ነው ብለዋል። ዘማርያም በቃ ግባ፣ ግድ የለ ቀጥል። እሺ የታላቁ።
Okay ጥሩ። አሁን claim ያደረገው ሰው ላይ ነው burden of proof የሚወድቀው ተብሏል። እሱ of course የሚታወቅ ነው። በየትኛውም ውይይት ውስጥ ነው ወይም አይደለም ብሎ claim የሚያደርግ ሰው burden of proof ይወድቅበታል። Okay፣ እኛ ድንግል ማርያም ሞታለች፣ እንደ ማንኛውም ሰው አርጋለች ብለን እናምናለን። ይህንንም ግሪክም አላችሁት ምንም አላችሁት proof ማድረጊያ document ኦችን አስቀምጠናል። Okay፣ አሁን እናንተ የምታምኑት ምንድን ነው? ድንግል ማርያም አላረገችም ከሆነ ላለማረጓስ ምን አይነት burden of proof ነው የሚወድቅባችሁ? እናንተ ራሳችሁ claim ለምታደርጉት ነገር ምንድን ነው proof የምታቀርቡት? እስኪ table ኡን ደግሞ ዞር እናድርገው። አሁን manuscript ላይ ገብተን ይሄ textual criticism ለመስራት source criticism ነው የሚባለው። በነገራችን ላይ አማን textual criticism ላይ ስትሰራ form criticism ሰርተህ ነው ወደ source criticism የምትሄደው ሲጀመር እንጂ ዝም ብሎ ተዘሎ በግሪኩ ምን ይባላል አይባልም። መጀመሪያ የውስጣዊ critics አለ፣ አፋዊ critics አለ፣ form criticism አለ። ከዛ በኋላ ነው source criticism የሚሰራው በ textual study ከሄድክ ማለት ነው። ስለዚህ አሁን እኛ ድንግል ማርያም ሞታለች አርጋለች ለሚለው burden of proof ስለወደቀብን we proved it through different የሆኑ source ኦች። አሁን እናንተ አላረገችም ብላችሁ የምታምኑ ከሆነ ላለማረጓ ከ early church fathers ም ይሁን ከጥንቷ ቤተክርስቲያን burden of proof እናንተ ላይ ነው የሚወድቀውና እስኪ እናንተ ደግሞ ኑና ላለማረጓ ማስረጃ ትሰጡናላችሁ ማለት ነው። ሀሳቡ ግልጽ ነው ደሚ? So እስኪ ይሄንን ደግሞ ለእናንተ challenge ልስጥና እንመልከት።
አዎ ግልጽ ነው። Thank you፣ ችግር የለም። ስለ ይኸው ቃሌም አለ።
መቀጠል እችላለሁ?
አዎ ቃሌ ቀጥል ትችላለህ።
አሌ አንተ ትቀጥላለህ። አይ ቆይ አንዴ እሱ ይቀጥላል። እኔ ደምዬ ቦታ ልለቅም ስለሆነ ስራ ላይም ስለሆንኩን አልቻልኩኝም። ግን ታላቁ ጥያቄ የሚቀበል ከሆነ ምናልባት አሁን ከሰማነው ነገር ተነስተን እኔ ጥያቄ ልጠይቀው የተወሰኑ ጥያቄዎችን መመለስ የሚችል ከሆነ፣ ፈቃደኛ ከሆነ።
አንተ ከሌለህ እንዴት ይሆናል?
No፣ አይ አለው እንሰማለሁ ነው።
ጥያቄ ጠይቀህ የምትወርድ ከሆነ ምን ዋጋ አለው?
እኮ ጥያቄ ጠይቀህ መውረድ የለብህማ።
አይ evidence ኡ እናንተ ቆይ፣ ደምዬ ይሄ እኮ እነሱ ናቸው ይሄንን claim ያደረጉት። እኛ ምንም ልንጠይቅ የምንችለው ነገር የለም። እነሱ claim ላደረጉት ነገር እኛ ይህንን ትምህርት የእኛ ትምህርት ኧረ አንድ ጊዜ ልጨርስ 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 ጊዜ አንድ ጊዜ
እሺ ዜድ ለምሳሌ ድንግል ማርያም አርጋለች ብለህ ታምናለህ? ዜድ?
ቆይ እሱንማ ሊመልስው ቃሌ እኮ ተዘጋጅቷል።
እኮ እንድትጨርስ ላድርግህና
ቃሌ እኮ አለ።
እኮ አንድ ጊዜ ጣልቃ አትግባ ታላቁ።
ቀጥል። እሺ
እኔ እያልኩ ያለሁት ደሜ እነሱ ይሄንን ታሪክ ይዞ የመጡት እነሱ ናቸው። ይሄ የእኛ ታሪክ አይደለም። እነሱ ይሄ ታሪክ አለ፣ ይሄን ታሪክ እመኑት ብሎ ይዞ መጥተዋል አይደል ደሜ? እኛ ደግሞ ምንድን ነው
እኮ እኛ ደግሞ እኔ አሁን አለማድረጓን እኔ አሁን በራሴ በትንሽዬዋ እውቀቴ አለማድረጓን ቢጠይቀኝ አለማድረጓን የመናገር እንትን ይኖረኛል በትንሽዬ እውቀቴ ማለት ነው።
አዎ እኮ አዎ፣ እሱ ታዲያ ምን ችግር አለው?
አሁን ይህንን ደግሞ አዎ አድርጋለች የሚለውን ባለማድረጓ ደግሞ እኛ እናስተምርና እውነታውን እናስጨብጣለን። ገባለ ዜድዬ?
እሱ ሌላ ጊዜ ነዋ።
እውነታውን እናስጨብጣለን።
እሱ ሌላ ጊዜ ነዋ።
No ዛሬ ነው እንጂ ሌላ ጊዜ ለምን ይሆናል?
እሱ No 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 አባባል አልገባህም እኮ ደምዬ፣ መጀመሪያ ስማኝ።
ዛሬ ይሆናል እንጂ።
ዜድ ዜድ
አሁን የቀረበው ነገር ወዬ ቃልዬ
ቆይ እስኪ።
ላለማድረጓ ማስረጃ አምጡ አደለ ታላቁ ያለው?
እናመጣለን አለን።
ያ
Yeah፣ አዎ፣ ላለማረጓ ማስረጃ
በቃ እሱ ወደዛ እንሂዳ።
አለን ላለማድረጓ መጀመሪያ ግን
አምጡ ስላለ
ቃልካውን ተከታይ የምታወራው ዜድ mute ብታደርገው ጥሩ ነው። ከቃል ጋር
መጀመሪያ ግን የሚነሳው አንተ ይሄ time frame አስቀምጠ በዚህ ጊዜ ተነሳለች።
የምትወርድ ከሆነ ለምንድን ነው ሀሳብ እየሰጠ ያለው?
በቃ በቃ ቻው እባክህ።
ዜድ
ይሄ እንደው
የምትወርድ ከሆነ ለምን ሀሳብ ትሰጣለህ?
በቃ
የሚቀጥሉ
በቃ እሺ፣ ያው ሁለታችሁ ቀጥሉ።
ሀሳብ የምትሰጥ ከሆነ ደግሞ
ታላቁና አንተ ትቀጥላላችሁ። እንትና ሲመጣ ማነው ዘማርያም ሲመጣ ከአማን ጋር ይቀጥላል።
ሲጀምር ዜድ እኮ ድንግል ማርያም ወላዲት አምላክ ናት ብሎ ያምናል እንዴ?
ቆይ አንዴ በቃ አሁን ወርዷል።
ወላዲት አምላክ ናት ብሎ ከማያምን ሰው ጋር
አንዴ ታላቁ ይኸውልህ፣ አንድ ወርዷል።
እንደዚህ አይነት ውይይቶች ራሱ ምንድን ነው ጥቅማቸው?
ዜድ ወርዷል። ገባኝ። ይኸው አሁን ይኸው ከእሱ ጋር አውሩ፣ ከእሱ ጋር አውሩ፣ በቃ ከእሱ ጋር አውሩ።
እሺ
ከአሊ ጋር አውሩ።
ታላቁ ላነሳው ነገር maybe ያለ limited time ስለሆነ እሱ አልጠቀምና እንትን ላድርግ። በመጀመሪያ አንድ በጣም historically eminent ነው ተብሎ የሚታሰብን fact ነው ይዛችሁ የመጣችሁት፣ ማርያም አርጋለች የሚል ማለት ነው። ስለዚህ ማርያም አርጋለች ለሚለው ነገር ማስረጃ ማቅረብ ያለባችሁ እናንተ ነበራችሁ። To be honest ያንን በቃ plausible የሆነ ማስረጃ ማቅረብ ያለባችሁ እናንተ ናችሁ እንጂ እኛ አልነበርንም።
ቀርቧል እኮ።
Anyway ግን ቆይ ቆይ ጨረስኩኝ።
ቀርቧል እኮ ቃል።
እሺ ታላቁ አንዴ ይቅርታ። እሺ
Source ኦቹ ላይ ጥያቄ ስላነሳችሁ እኮ ነው table ኡን ወደ እናንተ ያዞር ነው።
አንዴ ታላቁ ታላቁ አትግባ አንዴ ልጨርስ።
አላረገችም የሚል ነገር ማሳየት አለባችሁ ያልናችሁ ለዛ ነው። ቀጥል፣ ጨርስ።
መልካም እሺ። ለምሳሌ ኢየሱስ ክርስቶስ አርጓል የሚል ሰው ጌታ ኢየሱስ ክርስቶስ ማረጉን ነው ማስረጃ ማቅረብ ያለበት። ኢየሱስ ክርስቶስ አላረገም ብሎ የሚመጣው ሰውዬ እስቲ ላለማረጉ ማስረጃ አምጣ ከተባለ ራሱ አርጓል ያለው ሰውዬ ያቀረበውን ያንኑ ማስረጃ ይመረምርና ከዛ ማስረጃ ውስጥ ችግር አለበት የሚለውን ነገር present ያደርጋል። በቃ አሁን ለምሳሌ ስለ ክርስቶስ እርገት እንኳን ብናወራ ይሄንን ነው የምናወራው ማለት ነው። ስለዚህ እያወራን ያለነው ነገር historical fact ላይ የተመሰረተ ነገር ነው ተባብለን ስለሆነ የጀመርነው፣ ማርያም ለማረጓ እናንተ ያቀረባችሁት ማስረጃ flaw አለበት ወይ ደግሞ ችግር አለበት መባሉ በራሱ ያንን prove ማድረግ እስካልቻላችሁ ድረስ ማስረጃ ሆኖ መቅረብ ይችላል። ለምሳሌ እንደው ከአምስተኛው ክፍለ ዘመን የሚቀድም ሰነድ አላችሁ ወይ? አሁን ያቀረባችሁት ነገር ሁሉ ከአምስተኛው ክፍለ ዘመን ራሱ መቅደም አይችልም። Okay። ስለዚህ ለ400 ዓመታት ያህል ማርያም ተነስታለች የሚለውን ትምህርት፣ okay፣ ለ400 ዓመታት ያህል ማለት ነው፣ ማርያም ተነስታለች የሚለውን ትምህርት እንዴት ነው ሳንሰማ የቆየ ነው? Which church father ራሱ የትኛው የቤተ ክርስቲያን አባት ነው የመጀመሪያዎቹን 300 ዓመታት እንትን አድርጎ የነበረው፣ ይህንን claim አድርጎ የነበረው? ማንም የለም። ለማንኛውም ኢቮዲየስን አቅርበሃል። ኢቮዲየስን ወደ በኋላ ላይ የምናየው ይሆናል። ለምሳሌ even ልክ እንደናንተው ማርያም አርጋለች ብለው የሚያምኑ ካቶሊካውያን ወገኖቻችን የሚሉትን ነገር ላሳየ መጀመሪያ ማለት ነው እና ከዛ በኋላ ደግሞ እንቀጥላለን። ለምሳሌ the fact of the Assumption በሚል ሀሳብ ስር፣ the Feast of the Assumption በሚለው ጦማሩ ላይ ይቅርታ ወንድሜ፣ አንድ ጊዜ mute አድርግ።
ካቶሊክ አይመለከተንም እኛ ስለ ካቶሊክ
አንዴ ይኸውልህ፣
የማይመለከትህ ከሆነ refute ታደርጋለህ።
ታላቁ ታላቁ
ከርዕስ መውጣት የለብህማ። ውይይቱ ስለኛ ለምን ካቶሊክን ታስገባለህ
በኋላ refute ታደርጋለህ።
ገባኝ።
እዚህ ውስጥ?
እሺ አንዴ አዳምጠኝ፣ አንዴ አዳምጠኝና እኔ ማለት
ወንድሜ በኋላ refute ታደርጋለህ። እባክህ አንዴ አሁንም እንዴ
ራሱ አንስማማም ነው እኮ የምልህ።
እኔ ስለ እሱ አይደለም እያወራ ያለሁት።
ኃይል ናት ብለው ነው የሚያምኑት። እኛ ድንግል ማርያም ሰማያዊ ኃይል ናት ብለን አናምንም።
እሺ አንድ ጊዜ እባክህ እንደው ዝም አስብልልኝና ደምረው ይሄንን አውርቼ
እሺ፣ እኔ አንዴ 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 ብቻ እሺ፣ ይኸውልህ ታላቁ አንዴ ብቻ እኔን ብቻ ስማኝ፣ በጌታ እኔን ብቻ ስማኝ አንዴ ማለት ነው።
ምኑን ነው የምንግባባው? ሲጀመር ሰማሁ።
አንተን አይመለከትም። ስለ ካቶሊክ ያነሳው ሀሳብ ልትመልስለትም አትችልም፣ አይመለከትህም። እሱ ያነሳበት ለምን እንዳነሳ ራሱ ይናገራል። ቃሌ ራሱ ይናገራል። አንተ አይመለከትም። አንተ የሚመለከት የጠየቀው ጥያቄ አለ። ያንን ጥያቄ መልሶልሃል አልመለሰልህም፣ በሚሰጥ ነገር ትናገራለህ። እሺ ትናገራለህ። እኛ እዚህ ጋር
ስለ ካቶሊክ ማውራት ምንድን ነው ጥቅሙ ነው እኮ ነው የምልህ።
ለእኔ ያውራልኝ፣ እሱ ያውራ፣ ለእኔ ያውራልኝ፣ ለእኔ
እሺ
እኔ ቁጭ ብዬ የእናንተን የካቶሊክ ወሬ ታዲያ ለምን እሰማለሁ?
ይንገረኝ በቃ።
ልንወያይ ነው እንጂ የእናንተን mumbling
ኧረ በኢየሱስ ስም እሺ፣ ኧረ እባክህ እባክህ አንድ ጊዜ እሺ፣ አንድ ጊዜ እሺ
ለምንድን ነው ታላቁ ምልህ በጣም እንደ ጠዋት አይነት ነገር ለምን እኛ ልንማር እኮ ነው እዚህ ጋር ቁጭ ያልነው። አንዴ በቃ አንዴ ምን አለ ትዕግስት ብታደርግ እና ምን ችግር አለው ትዕግስት ብታደርግ?
ስለ ካቶሊክ የምታወሩ ከሆነማ በቃ ሰላም ተወያዩ።
ዋይ አንድ ደቂቃ እንኳን አቆይም እኮ ወንድምነት።
እኔ ስለ ካቶሊክ ልሰማ ቁጭ አላልኩማ እዚህ።
እሺ፣ እሱ ያቀረበበትን ምክንያት እናውቃ።
ቤተክርስቲያኗ የምትለውን defend ልናደርግ ነበር ቁጭ ያለው።
እሺ ገባኝ።
ካቶሊክ እንዲህ አለች፣ የገሌ እንዲህ አለ፣ እኛ አይመለከተንም ነው።
እሱ እኔ ራሴ ይኸውልህ ታላቁ አንድ አዳምጠኝ። እኔ ራሴ እስቲ defend ላድርገው። እኔ ራሴ ጥያቄ ይኖረኛል ቃሌ ላይ ለምን እንዳቀረበው
አይ አይደለም።
ታዲያ እኔ ምን እሰራለሁ እዚህ?
ቃሌ ላይ ጥያቄ ይኖረኛል።
እንደዛ ከሆነ በቃ ተወያዩ። በቃ እናንተ ስለ ካቶሊክም
Wow Jesus Christ።
ደምረው አንዴ አዳምጠኝማ።
ስለፈለጋችሁትም ተወያዩ።
ይኸውልህ ደምረው
መልካም ቀን።
እሺ።
ስለ ካቶሊክ ማንሳቱ useless ነው። አሁን የተጠየቀው ጥያቄ ላይ focus አድርጎ ይመልስ ነው point ኡ።
አይ ምንም useless አይደለም። አሁን ሌላ ሰውም እየገባ ነው፣ ደምረው ሌላ ሰውም እየገባ ነው። እባክህ እንደው አንድ ጊዜ እንትን ላድርግ እኔ ላውራና ከዛ በኋላ እነሱ እንትን ቢያደርጉ ይሻላል።
ቆይ ቆይ በቃ ቆይ አንዴ በቃ ቆይ አንድ እሺ ቀጥል። እሺ ቆይ እሺ አውራ፣ mute አድርጉ። እሺ አውራ፣ ይኸው ቀጥል።
መልካም። ስለዚህ የካቶሊኩ ልተወው። እሺ፣ የካቶሊኩ ሰነድ የሚለው እያንዳንዳቸው ከአራተኛው ክፍለ ዘመን በፊት ተጽፈዋል የሚባሉ ሰነዶች በሙሉ፣ እነ ዮሐንስ ራሱ ጽፈዋቸዋል የሚባሉ ሰነዶች በሙሉ spurious ናቸው፣ ሐሰተኞች ናቸው ብሎ ነው የሚናገረው። አጠራጣሪ ናቸው ብሎ ነው የሚናገረው የካቶሊኩ site ማለት ነው። Okay። ስለዚህ አሁን እናንተ ማቅረብ የነበረባችሁ እሱን ነው። እነከሌ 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 ጽፈዋቸዋል የተባሉት ነገሮች በሙሉ ራሱ ሐሰተኛ ናቸው ይባላሉ። Okay ይሻሉ
ይሰማል?
ደሜ ተመልሻለሁ።
አዎ ተመልሰሃል።
አዎ።
መልካም፣ እሺ፣ ከተመለስኩኝ፣ ስለዚህ እኔ ያነሳው የነበረው ነገር እሱ ነው። ሐሰተኛ ናቸው እነሱ፣ አጠራጣሪ ናቸው፣ spurious ናቸው። እነ ዮሐንስ ጻፏቸው የተባሉት ነገሮች ራሳቸው ትክክለኛ እነ ዮሐንስ የጻፏቸው አይደሉም። እንደውም ከአራተኛው ክፍለ ዘመን በፊት እንደዚህ አይነቱ ሰነድ ታይቶ ራሱ አይታወቅም። Okay፣ እንደዚህ አይነቱ ሰነድ ታይቶ ራሱ አይታወቅም ነው የካቶሊኩ site ማለት ነው። ከቅድም ጀምሮ ግን ኢቮዲየስ እያላችሁ ስለነበረ ወገኖች፣ ኢቮዲየስ ራሱ ሁለተኛው ክፍለ ዘመን ላይ የነበረ አባት ነው ተብሎ የተቀመጠው ሰው ራሱ okay እንደዚህ ብሎ ያስቀምጣል። ስቴፈን ሹሜከር ነው የእሱን compile ያደረገው፣ አንዱ እሱ ነው። So እሱ ምን እንደሚል ላስነብባችሁ አንድ ጊዜ፣ ይቅርታ ይቅርታ እንዲታያችሁ ለሁላችሁም ብዬ። Okay፣ እንደዚህ ማለት ይናገራል። Also from before the mid 6th century are two closely related but distinct homilies on the Dormition that have been falsely፣ አረንጓዴ ያረኩባትን ተመልከቷት፣ ascribed to Evodius of Rome። ኢቮዲየስ ዘሮም ጽፎታል የተባሉ ሁለት document ኦች አሉ፣ የሚቀራረቡ document ኦች አሉ። ነገር ግን እነዚህ ሁለቱም falsely ነው ለኢቮዲየስ የተሰጡት በማለት ይናገራል። ሲጀመር የስድስተኛው ክፍለ ዘመንም ሰነድ እንደሆነ እናውቃለን። ስለዚህ ኢቮዲየስ ጽፎታል የተባለው ራሱ really ኢቮዲየስ የጻፈው ነገር አይደለም ነው በትንሳኤው ላይ የተነገረው ነገር። Okay, of these homilies one is additionally extant in two different versions፣ አንዱ ደግሞ በሁለት የተለያዩ version ኦች ነው የተገኘው። The more recent of which has been revised to reflect the liturgical changes described above. In the light of their common attribution to Evodius, it seems best to distinguish each of these three texts according to the particular monastery that has preserved it in order to avoid confusion በማለት ይናገራል። ከዛ በኋላ እንትኖቹን ይናገራል ማለት ነው። ስለ document ኦቹ ከዛ በኋላ ቀጥሎ ይናገራል ማለት ነው። So point ኡ ምንድን ነው? ኢቮዲየስ ጽፎታል የተባለው ነገር ራሱ የሁለተኛው ክፍለ ዘመን አባት ነው። ኢቮዲየስ ራሱ ከሐዋርያው ጴጥሮስ በቀጥታ ስልጣን እንደተቀበለ የሚታመን አባት ነው። ነገር ግን ኢቮዲየስ ጽፎታል የተባሉት ራሱ በሐሰት ነው። Falsely ascribed to Evodius ብሎ ነው ያስቀመጠው ስቴቨን ሹሜከር። ስቴቨን ሹሜከር ገጽ 60 ላይ ማለት ነው። እዚህ መጽሐፉ ገጽ 60 ላይ Ancient Traditions of the Virgin Mary's Dormition and Assumption ብሎ በሚያስቀምጠው ማለት ነው። ስለዚህ ቅድም ማርያም ላለማረጓ ማስረጃ አምጡ ስትሉ ነበረ። Okay፣ አንደኛ የማርያምን እርገት የምትቀበሉት እናንተ ሁላችሁም ትቀበላላችሁና ካቶሊክም ኦርቶዶክስም፣ አሁን የካቶሊክ አንቀበልም የሚለው ነገር የማይሰራው እዚህ ጋር ትቀበላላችሁና ስለ document ኦቻችሁ ምን ትላላችሁ ተብላችሁ መጠየቅ አለባችሁ። So ኢቮዲየስን ስታነሱት ኢቮዲየስ ላይ ምርምር የሰሩ ሰዎች "No, no, no፣ ይሄ የኢቮዲየስ ስራ አይደለም፣ falsely ነው ለኢቮዲየስ የተሰጠው ስራው ራሱ" ይላሉ። ሶስት document ኦች አሉ። So falsely ነው ለኢቮዲየስ ስራ የተሰጠው። እነሱም closely related ናቸው፣ ግን distinguish ናቸው። Okay፣ አንዱ እሱ ነው። ሁለተኛው ነገር ደግሞ የካቶሊኩ site የማርያምን እርገት የሚቀበል ቤተ ክርስቲያን site እንደመሆኑ ታማኒነቱ ጎዶሎ ሊሆን አይችልም። ከአራተኛው ክፍለ ዘመን በፊት ምንም አይነት ሰነድ አልነበረም ብሎ ነው የሚናገረው። እንደውም ከእነ ዮሐንስ ጽፈውታል ተብሎ፣ John the Theologian ጽፎታል ተብሎ የተቀመጠው ነገር እሱ እንደውም Falsely ነው እየተቀመጠው እሱ ራሱ በማለት ደግሞ ይናገራል። Okay፣ እሱ ብቻ ደግሞ አይደለም። ፊሊፕ ሻፍን ብንመለከት ደግሞ even John the Theologian ተብሎ የተጻፈበት ነገር John the Theologian የማይሉና በሌላ ስም የተቀመጡ document ኦች ጭምር እንዳሉ ጽፏል ፊሊፕ ሻፍ። ሜሊጦ ጻፎ የተባለው በሁለተኛው ክፍለ ዘመን ሜሊጦ ጻፎ ይባላል። ሜሊጦ ጻፎ የተባለው ራሱ Pseudo ሜሊጦ ነው። ሜሊጦ መላጤዎስ ሁለተኛው ክፍለ ዘመን ላይ የነበረ ሰውም እሱም ቢሆን ይሄንን ሰነድ ያውቀዋል ተብሎ አይታሰብም። Okay፣ ይሄ በካቶሊካውያኑ ራሱ የሚታሰብ አይደለም። ስለዚህ እናንተ ያቀረቧቸዋቸው ሰነዶች early አይደሉም ነው። Okay፣ ቴዎቶኮስ የሚለው ቃል የተገኘው ራሱ early ስላልሆነ ነው። አማን እያለ የነበረው ቅድም early ስላልሆነ ነው። Early document አላችሁ ወይ? ይሄንን ተቃውሞ የሚቆም፣ okay፣ እነዚህን እንትኖች የካቶሊኩን site ም እንደዚሁም ደግሞ ይህን የስቴቨን ሹሜከርንም conclusion ተቃውሞ የሚቆም አሳማኝ የሆነ ማስረጃ እነዚህ document ኦች ከመጀመሪያ ጀምሮ እንትን እየተደረጉ የመጡ እንደሆኑ፣ በቅብብሎሽ የመጡ እንደሆኑ የሚያሳይ ማስረጃ አላችሁ ወይ? ከሌላችሁ ግን ማውራቱ ምን ይሰራል? Like ማርያም እንትን ብላለች አድርጋለች ማለቱ ምን ይሰራል? After all ግን የኔ ጥያቄ ልጠይቅ የነበረው ነገር ምንድን ነው? ይሄኛው just ታላቁ ጅብሪል ላነሳው ነገር ነው። እንደው የማርያም ማረግ ራሱ፣ የማርያም ማረግ መነሳትና ማረግ ራሱ፣ አንዴ ልጨርስና ይክላስ፣ የማርያም ማረግ ራሱ ለቤተ ክርስቲያን ለክርስትናው የሚሰጠው እንትን ምንድን ነው? የሚሰጠው significance ኡ ራሱ ምንድን ነው? Okay፣ በማርያም ማረግ ምክንያት ምን አገኘንና ምን እናገኛለን? Okay፣ እነዚህ ሁለት ነገሮችን መጽሐፍ ቅዱሳዊ በሆነ መንገድ መቀመጥ አለባቸው። ስለ ኢየሱስ እርገት ሲነሳ ግልጽ በሆነ መንገድ የኢየሱስ እርገት ምን እንዳስገኛልን መጽሐፍ ቅዱስ ጽፎልናል። በደንብ አድርጎ boast እያደረጉ ነው የጻፉልን። የማርያምን ማረግ ግን በተመለከተ ለክርስትናው፣ ለ Christian life፣ ለቤተ ክርስቲያን ምንድን ነው የሚጠቅመው ነገር ራሱ ምንድን ነው? ይሄ የማርያም ማረግ ስብከቱ ራሱ የሚጠቅመው ምንድን ነው? ይሄ እኔ ጥያቄ ነው። ለመጀመሪያው መጀመሪያ ጥሩ እንትን ካላችሁ እሱን አስቀምጡና እንውጣ።
ምናልባት ቃሊ አሁን ስትናገር ይቅርታ ገባሁ እኔ ከማል እንግዲህ ዝም እየቆይቼ ስለነበር ሰውም ወጧል፣ ችግር የለውም። ግን አንተ አሁን ስትናገር ኢቮዲየስ ሁለተኛው ክፍለ ዘመን
ከመጀመሪያ ጀምሮ ነበርክ። ሰላም ብያለሁ መምህር።
አይ ሰላም ብዬ፣ ኧረ እኔ መምህር አይደለሁም እባክህ አንተ ሰውዬ እንትን አትበል። እና አንድ ነገር ልናገር ፈልጌ ነው። ምናልባት
መምህር በል ብለውኝ ነው። እሺ።
ስነ ስርዓት አይደለም፣ በቃ እንትን አትበል። አሁን አንተ ስቴፈን ሹሜከር ስንተኛው ክፍለ ዘመን የነበረ?
እሺ ወንድሜ።
እሺ፣ ስቴፈን ሹሜከር ስንተኛው ክፍለ ዘመን የነበረ ሰው ነው? ቃሌ አልሰማም እንዴ?
ይሰማል።
ይሰማል። ስልክ ገብቶበት ይሆናል። ቃሌ ስልክ ገብቶበት ይሆናል።
አረ mute አርጌ እያወራሁ ነው። ይቅርታ ይቅርታ፣ mute አርጌ እያወራሁ ነበረ።
Okay፣ ስቴፈን ሹሜከር አሁን ኢቮዲየስን የቅዱስ ጴጥሮስ ደቀ መዝሙር ነው ይለዋል። እንዳልከው ሁለተኛው ክፍለ ዘመን ሳይሆን አንደኛው ክፍለ ዘመን ያለ ነው። ከ72ቱ አርድእት ወይም ደግሞ ከነዛ ውስጥ የተገለጠና ያለ ሰው ነው። እና ይሄንን ሰው ስቴፈን ሹሜከር የሚባለው ሰው በስንተኛው ክፍለ ዘመን ኑሮ ነው ግን የቅዱስ ይሄ ኢቮዲየስን ጽሁፍ ትክክል አይደለም ብሎ ሊናገር የቻለ? እሱ ስንተኛው ክፍለ ዘመን ላይ ነው?
Well፣ እሺ፣ በጣም አሪፍ ጥያቄ ነው ወንድሜ። ግን አሁን ለምሳሌ ወደ ሙስሊም claim ኦች እንምጣና የሙስሊም claim ኦች Gospel of Barnabas ን የበርናባስ የራሱ ጽሁፍ ስለሆነ ኢየሱስ ክርስቶስ አላረገም ይላል ብለው እሱን ለማጣቀሻነት ይጠቀሙበታል። So እዚህ ቦታ ላይ ቆሜ እኔ የ16ኛው ክፍለ ዘመን ሰነድ ነው እንጂ የሁለተኛውም የአንደኛውም ክፍለ ዘመን ሰነድ አይደለም ብዬ ልከራከር እችላለሁ። ምክንያቱ ደግሞ ምንድን ነው ስል በ scholars የተሰሩ consensus ያላቸው የጥናት ውጤቶችን ይዤ ነው እንደዛ የምለው። ስለዚህ እኔ ዳንኤል ዋላስን ጠቅሼ ወይ ደግሞ even ባርት ኤርማንን ጠቅሼ ስከራከር ዳንኤል ዋላስ የሚሆኑ ባርት ኤርማን በሁለተኛው ክፍለ ዘመንም በአንደኛው ክፍለ ዘመንም የነበሩ ሰዎች ሆነው አይደለም። Even በ16ኛው ክፍለ ዘመን የነበሩ ሰዎች ሆነው አይደለም። ስለዚህ አንድ የጥናት ስራ ሲሰራ ሰውየው የግድ ኢቮዲየስ በኖረበት ዘመን መኖር አለበት ማለት አይደለም። ነገር ግን document ኡ ላይ ጥናት የሰሩ ሰዎች በዚህ መንገድ አስቀምጠዋል። ስቴቨን ሹሜከር document ኡ ላይ ጥናት የሰራ ሰው እንደመሆኑ ይህንን በዚህ መንገድ አስቀምጦታል። ይህንን ተቃውሞ ሊቆም የሚችል ማስረጃ ማቅረብ ያለባችሁ እናንተ ናችሁ ነው ድልበድ።
ተረድቻለሁ ቃል። እኔ እያልኩ ያለሁት ምንድን ነው፣ አሁን ሲጀመር ቤተክርስቲያን በ scholar ኦች ወይም ደግሞ እነዚህ ጥናት የሰሩ ሰዎችንን በእነሱ የምትመራ አይደለችም፣ ወይም የእነሱን ሀሳብ የምትቀበል አይደለችም። ምናልባት የ early church fathers ወይም ደግሞ ከሐዋርያት ጀምሮ ያሉትን በቤተክርስቲያን የሐዋርያ ቅብብሎሽ ያሉትን አባቶች ነው ትምህርት የምትቀበል። እኔ ግን እያልኩ ያለሁትኝ ይሄ ስቴቨን ሹሜከር የቅዱስ ኢቮዲየስንን ታሪክ ወይም ደግሞ ይሄ የተጻፈውን ነገር ትክክል አይደለም ብሎ ሲገልጥ እሱ በነበረበት ዘመን ላይ ተንተርሶ ይህን ጥናት ሲያደርግ ትክክል አይደለም ብለው ያሉ early church fathers ውስጥ አሉ ወይ ነው። ለምሳሌ ለምሳሌ አሁን ስቴቨን ሹሜከር 16ኛው ወይ 15ኛው ወይ 20ኛው ክፍለ ዘመን ይሁን ችግር የለብኝም። እኔ ግን እሱ ጥናት ባደረገበት በዚህ እንትኑ የጥናት ጽሁፍ ውስጥ የእንትናንን የኢቮዲየስን ታሪክ ተጨማሪ ከስድስተኛው ክፍለ ዘመን በኋላ ወይም አራተኛው ክፍለ ዘመን በኋላ የተጻፉና ለሱ በስህተት የተሰጡ ናቸው ብሎ ለማለት ያበቃው ከ early church father ወይም እኔ እናንተ ከምናምንባቸው ወይም ደግሞ ከምንቀበላቸው የቤተ ክርስቲያን አባት ብለን ከምንላቸው ሰዎች ያገኘው ማስረጃ አለ ወይ ነው ወይስ ዝም
Thank you so much.
እኔ ልመልስለት ይሄንን።
እሺ አባ።
አዎ፣ እሺ፣ ተዘጋጅቼለት ነበረ ግን እሺ ቀጥል።
እሺ፣ አይ እሺ፣ ተዘጋጅቶ ከሆነ ቀጥል።
እስከዛ እንትን
ምክንያቱም ያው easy ነው በእነሱ በኩል የሚደረግ ነገር ስለሆነ እንደዚህ አይነት ነገር
እሺ ቀጥል ቀጥል። እስከዛ ወይ ስልክ አወራለሁ። ቀጥል ቀጥል፣ አማን ቀጥል።
እሺ
እገባለሁ ተመልሼ።
ድል በድል እኔ ልመልስልህ ወንድም አለም። የቤተክርስቲያን አባት አለው ወይ ለተባለው በጣም አስቂኙ ነገር እኮ እሱ ነው። እስከ አምስተኛው ክፍለ ዘመን ድረስ አሁን እየተወራ ያለው ቅድም ወንድማችን ዘማርያምም ሀሳቡን ሲያመጣ የነበረበት ሀሳብ የተቀዳው አምስተኛው ክፍለ ዘመን ላይ ከተገኘ deuterocanonical ምንድን ነው ከ apocryphal writing ላይ ነው። Apocrypha ማለት ያው ታማኒነት የሌላቸው ውሸት መጽሐፍት ብለን የምንጠራቸው ማለት ነው። እና apocrypha መጽሐፍት ላይ ነው የተገኘው። Passing of Mary የሚባል መጽሐፍ አለ። Passing of Mary የሚለው መጽሐፍ ላይ ነው ቅድም ዘማርያም ሲያወራቸው የነበሩ ነገሮች በብዛት በብዛት፣ ሁሉም አላልኩም፣ በብዛት የተገኙት ከነሱ ላይ ነው። እንደዚህ ሐዋርያት ወሰዷቸው፣ ጌቴሰማኒ ነበር የተቀበረችው ምናምን የሚለው። ችግሩ ምን እንደሆነ ታውቃለህ? ድል በድል ከአምስተኛው ክፍለ ዘመን በፊት ጌቴሰማኒ ተቀበረች፣ መጥቶ ቶማስ አያት፣ ከዛ ወደ ላይ ሄደች፣ አይታወቅም። ስለዚህ ቤተክርስቲያን አባት እስከ አራተኛው ክፍለ ዘመን ነበሩ ተብሎ ነው የሚታሰበው። ከየት ላምጣልህ? የለማ የለም። አለመኖሩን ታዲያ በምን ታወቀ ሲባል የነበሩ አባቶች ሌሎች ያስተማሯቸው ነገሮች preserve ተደርጎ ተቀምጠዋል። For that matter Nicene እና Ante-Nicene Fathers የኛው scholar ነው ጽፎ የሰጣችሁ አይደል? Nicene እና Ante-Nicene Fathers ፊሊፕ ቻፍ evangelical ነው። Even ያንን መጽሐፍ ትጠቀማላችሁ። ከዛ ላይ ጎርጎሪዮስ ዘኑሲስ እንደዚህ ብሏል፣ ማነው ጆን ደማስቆስ እንደዚህ ብሏል እያላችሁም የምትናገሩበትን ያንን document ሰንዶ historicity ውን አጣርቶ ወይም ታሪካዊነቱን አጣርቶ እነዚህ አባቶች ይህንን ነገር ብለዋል፣ ስላሴ ላይ ይህንን ብለዋል፣ ነገረ ክርስቶስ ላይ ይህንን ብለዋል፣ ነገረ ቤተክርስቲያን ላይ ይህንን ብለዋል የሚለው ተሰንዶ historicity ው ታይቶ ታማኒነቱ ታይቶ ተሰንዶ ተቀምጦ ከዛ ውስጥ ለማስተማሪያነት ትጠቀማላችሁ። Even ከኛ ጋር የምትከራከሩባቸው ነገሮች የምትጠቀሙት ከዛ ላይ ነው። By the way ከዛ ላይ ነው አለ ተሰንዶ ተቀምጧል። ስለዚህ እዛ ጋር የነበረን ታሪክ ለማወቅ ቦታው ላይ መገኘት የለብህም። ጥሩ ማሳያ የሚሆነው መድሎተ ጽድቅ ነው። መድሎተ ጽድቅን እንግዲህ አንብበናል፣ የምናውቀው ነው። So መድሎተ ጽድቅ ላይ ሉተርን ሊናገር የሄደበት ርቀት አለ። ዲያቆን ያደርጋል ማለት ነው የሄደበት አለ አይደለ? ታዲያ 15ኛው ክፍለ ዘመን ላይ ሄዶ ሉተርን አይቶት ነው እንደ መረጃውን ያገኘው? ጀርመን ነበረ እሱ በመንፈስም ሆነ በስጋ አልነበረም። ያሉ document ኦችን check አድርጎ እነዚህ ይህንን ይህንን ስለ ሉተር ይናገራሉ፣ ይህንን ይህንን ያወራሉ። ስለዚህ በዚህ ማስረጃ መሰረት ፕሮቴስታንት እንዲህ ነው እንዲህ ነው እንዲህ ነው አሉ። You see? ስለዚህ መረጃው በታሪክ ታማኒነቱ ነው የሚጣራው እንጂ ኋላ ላይ የመጡ ሰዎች ወደፊት ተናገሩ ወይም አባቶች አልተናገሩም እና ተብሎ argument አይቀርብም። ስለዚህ አባቶችም አላቀርብልህ በጣም አስቂኙ መልስ ምንድነው ታውቃለህ? የለም ከአምስተኛው ክፍለ ዘመን በፊት እሱ ነው መልሱ። የለም ነው ተብሎ ascribe የተደረጉት በሙሉ spurious እየተባሉ ወይም አሳሳችና ታማኒ ሊሆኑ የማይችሉ document ኦች እየተባሉ ነው የተቀመጡት። ቃል ይቀጥል። Thank you።
መልካም። አዎ፣ በዚህ መንገድ ነው የሚቀመጠው። ግን እንደው ከዛ በፊት ከዚህ ከነ የኢቮዲየስ ከተባለው ስራም በፊት ከ John the Theologian ተብሎ ከተቀመጠውም ሰነድ በፊት ግን ይህንን ያስተማረ አባት ካለ እሱን ደግሞ መልሰን እንትን ለማድረግ ዝግጁ ነን። Actually ስቴቨን ሹሜከር falsely ascribe የተደረጉ ብዙ ሰነዶችን ይጠቅሳል መጽሐፉ ላይ፣ ሌሎች ሰነዶችንም ይጠቅሳል በዚህ ጉዳይ ላይ ማለት ነው። እና so ምንም የሚያጠራጥር ነገር አይደለም፣ ቀደምት የሆኑ አባቶች ስራ እስከሌለ ድረስ ማለት ነው። So ወደ መሀል ላይ የተጀመረን ነገር ለምንድን ነው የምናምነው የሚል ጥያቄ ብናነሳ አግባብ ነው የሚሆነው ለማለት ነው። Anyway።
እንደሱ አይደለም። አሁን ቃል የምንመሰለ አይ ችግር የለውም እንትን እላለሁ። ዋናው ትልቁ ነገሩ ምንድን ነው? አንድ ጽሁፍ ለምሳሌ አሁን አማን መድሎተ ጽድቅ ሲናገር ሉተርን ለመተቸት የሄደበት ምክንያት በሉተር ዘመን ኑሮ ሳይሆን ሉተር በነበረበት ዘመን ግን ሉተርን የተቃወሙ ሰዎች በራሱ በነበረበት ዘመን ያሉ ሰዎችንን እየጠቀሰ ነው። ባባ ትንሽ ስነስርዓት ነው እየጠቀሰ ለምሳሌ እገሌ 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 እያለ እየገለጠ የሉተርን ትምህርት ያፈረሱ ወይም ደግሞ የተቃወሙ ሰዎች እንዳሉ ገልጦ ነው የጻፈው። አሁን ስቴፈን ሹሜከርም ሲናገር ኢቮዲየስ ይህንን ጽሑፍ አልጻፈም ብሎ ለመናገር ከዛ በፊት ከአምስተኛው ክፍለ ዘመን በፊት፣ ለምሳሌ እኮ ከአምስተኛው ክፍለ ዘመን በፊት ሁሉን ትምህርቶች የተናገሩ አባቶች አሉ ማለት አይደለም። አልተናገሩም ማለት ግን ያ ትምህርት የለም ማለት አይደለም። የሆነ ነገር ሊገለጽ ወይም ሊብራራ ይችላል። ያ አባት ሀሳቡን ተቀብሎት ዝም ሊል ይችላል። እውነት ከሆነ ምን አከራክሮት ምን ብሎ ስለዛ ነገር ሊያብራራ ይችላል? በቃ ከተቀበለው ያንን ሀሳብ ዝም ሊል ይችላል። ማብራራት በጊዜው ግን መልስ የሚያስፈልገው ጥያቄ የተነሳበት ሀሳብና ጉዳይ ካለ ግን ያንን አብራርቶ መልስ ይሰጣል ማለት ነው። ከዚህ አንጻር ስቴቨን ሹሜከርም ሲጽፍ፣ ኢቮዲየስን ሲጽፍ፣ ለምሳሌ ዲያቆን ያረጋል አበጋዝ መምህራችን ማለት ነው፣ ሉተርን ሲተቸው የሉተርን ጽሑፍ ብቻ አንብቦ አይደለም። በሉተር ዘመን የነበሩ የሉተር ተከታይ የነበሩ ወይም ደግሞ የሉተርን ትምህርት ተቀብለው ኋላ ላይ ግን የተቃወሙ ሰዎችንን ሀሳብም ጭምር እያነሳ ነው የሚሞግተው። እንደዚህ ሁሉ ነው የምልህ እኔ ስቴቨን ሹሜከር ከመነሳቱ በፊት የኢቮዲየስንን ያ የተነገረውን ስለ እመቤታችን ታሪክ የተነገረውን ነገር እሱንን እየተቹ ትክክል አይደለም ብለው የተናገሩ ሰዎች አሉ ወይ ነው አሁን እሱ ትልቁ ነገሩ። ግን የለም የለም ከሆነ፣ ድፍን ያለ ነገር ከሆነ፣ ምናልባት አባቶች በዛ ትምህርት ላይ ሙሉ ለሙሉ የተስማሙበት ቢሆንስ ሀሳብ የማይሰጡበት ጉዳይ እኮ ሊሆን ይችላል። ያንን ነው እኔ እያልኩ ያለሁት። Anyway እንትን ካላችሁ ጥሩ ነው። አመሰግናለሁ። እንትን ላላችሁት thank you፣ አመሰግናለሁ። አማንም ቃሌም ደሜ ስላስገባኝ አመሰግናለሁ። እግዚአብሔር
Thank you guys። እሺ ባይሆን እንኳን ከሱ በኋላ
ኧረ focus mode ላይ አድርግ ወይም Do not disturb mode ላይ አድርገው።
ሌላ ጊዜ ግን ሌላ ጊዜ ግን ኮከብ 21 ኮከብ ከዛ 8 57
ቆይ አንዴ ሲመጣ ንገረው። እኔ እንደሱ አደርጋለሁ።
አይ ሰምቻለሁ፣ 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 ሰምቻለሁ።
እንደዛ
ወይ
ይቅርታ። እሺ በጣም
ወያይ
እሺ፣ iPhone ከሆነ focus mode ላይ አድርግ፣ Android ከሆነ እንትን ላይ አድርግ፣ do not disturb mode።
urgent ስለሆነ የምታወራው ነገር
ጀመሩት። የሉተር ጉዳይ ሌላ ጉዳይ ነው። Even ያልከው አማን ያልከው ነገር የሚያስኬድ ቢሆንም ሉተርን የሚቃወሙ ሰውዬው ሉተር በሌለበት ዘመን መሆኑ እንዳለ ሆኖ ነገር ግን ከዛ ባለፈ መንገድ ግን ሰነድ እየመረመርን ስለሆነ further መሄድ እንችላለን። እኛ access ኡ አለን። የ access ኣችን ምንድን ነው ሲባል ደግሞ እንዴ ከሱ በፊት ከኢቮዲየስ ፎታል ከተባለበት ሁለተኛው ክፍለ ዘመን በኋላ በጣም ዘግይቶ ከስድስተኛው ክፍለ ዘመን በፊት፣ okay፣ በእነዚህ መካከል ኢቮዲየስን refer ያደረገም የለም። የኢቮዲየስ ስራ የተባለ extant የሆነ manuscript ም የለም። Okay፣ ሌሎች እነዚህ እንደ ቴዎቶኮስ አይነቶቹ ሀሳቦች ራሳቸው የዘገዩ ሀሳቦች መሆናቸው እንዳለ ሆኖ እነዚህን ሁሉ ይዘን ነው document ኦቹ እንዳለ የዘገዩ ናቸው የምንለው። እንደውም የካቶሊክ site ኦች ኢቮዲየስን ለመጥቀስም እንትን አያደርጉም። እንደው New Advent ማለት ነው፣ የቆዩ ናቸው እንዳለ ከአራተኛው ክፍለ ዘመን በፊት ራሱ የለም ነው የሚሉት። So በዛ መንገድ ነው የምናስቀምጠው። ግን still አንድ ጥያቄ ግን አልተመለሰልኝም እና ማርያም ከሞት መነሳቷና ማረጓ ለቤተ ክርስቲያን ያለው አንድምታ ምንድን ነው? የኢየሱስን ዕርገት ምክንያት ውጤት ስለምናውቀው ማለት ነውና እንደው ይሄንን መመለስ ቢቻል ጥሩ ነው ብዬ አስባለሁ። አሁን ጨርሻለሁ።
ይሰማል ድምፄ? ቤት?
ትሰማለህ፣ ትሰማለህ፣ ትሰማለህ።
ያው ትንሽ ለተወሰነ ሰዓት ነበርኩኝ። ያው ትንሽ የተወሰነ ሀሳብ ለመስጠት ነው እና የኢቮዲየስ ተነስቶ ነበር። ምናልባት scholarly consensus ይፈልጋል። Expect እያደረኩት የነበረው መጀመሪያም ላይ ለረጅም ሰዓት አማን ሻሎም ያነሳው ሙግት በነገራችን ላይ ወዴት flow እንደሚያደርግ እየተመለከትኩት ነበር እና scholarly consensus ማግኘት እችላለሁ ለዚህ? ምክንያቱም አንድ ትልቅ አለ፣ አንድ ትልቅ
ማለት እስቲ ትንሽ ግልጽ አርጋት። Interesting ናት። ግልጽ አርጋት።
Okay። አንድ አዳዲስ እንትኖችን አንዳንድ point ኦችን አነሳለሁ። ከአንተ ራሱ ካመጣኸው ከስቴፈን ሹሜከር ችግር የለውም አመጣለሁ። ምንድነው አንዳንድ reliable የሆኑ ማስረጃዎች ማለት ነው። ራሱ ስቲፈን ሹሜከር ይሄ reliable ነው ያለበት ከስንተኛው century ነው ያላችሁት? አምስተኛው century አይደለ? ከሱ በፊት የሚገመቱ ነገሮችን አንዳንድ point አዳዲስ point ኦች፣ አንዳንድ Bardasian argument ነው ማቀርበው። ምንድነው አንደኛው point ለዚህ ነገር scholarly consensus ማግኘት ይቻላል ወይ ነው። ስቴፈን ሹሜከር ተነስቷል እና ብዙዎቹ work ኦች አንድ ትልቅ society አለ፣ apocryphal society አለ።
እና ብዙዎቹ work ኦች በምንድን ነው? በእንትን ነበር የነበሩት፣ በእንትን ቋንቋ በላቲን ነው የተሰሩት እና debatable እንደሆነ ነው እስካሁን ያየሁት። በዚህ በ scholarly consensus ኡ debatable እንደሆነ ነው ያየሁት። እንትን ትልቅ የሆነ society አለ፣ Apocryphal Society ናስካል የሚባል፣ አፖክሪፋ ይሁን አይሁን ያን የሚመረምሩበት society ነው ያ society። እና ቆይ እስቲ እዚህ እና ስቴፈን ሹሜከር ውጪ ምናልባት የምታነሳው ካለ እንድመለከት ማለት ነው። ምክንያቱም ቢያንስ እስከ አምስት ድረስ ይጠቀሳል። እስከ አምስት ድረስ ታይቶ ነው scholarly consensus አለ ወይስ የለውም የሚለውን የሚታየው። እንደገና ደግሞ አሁን ከፍቼልህ በኋላ እናየዋለን። የስቴፈን ሹሜከር ራሱ አንድ reliable የሆነ ከአምስተኛው century በፊት ያለ ማስረጃ ማለት ነው። ከዚህ በፊት ያላየው።
መልካም። በ scholarly consensus ደረጃ ሰነዶች ሲመረመሩ ልክ ነህ። ከ4 እስከ 5 ድረስ ባሉት ምስክሮች consensus እንትን ባደረገ መልኩ፣ በጠበቀ መልኩ። ይሰማል guys?
ይሰማል፣ ይሰማል።
ይሰማል። እሺ፣ መንገድ ላይ ስለወጣው ነው። ሌሎቻችሁ ትቀጥላላችሁ። Consensus በጠበቀ መልኩ ተሰርቷል የሚባለው አንድ document ከ4 እስከ 5 ድረስ ባሉት ነው። ያ ማለት ግን አንድም document ቢሆን እንትን አለው ማለት አይደለም፣ ችግር ይኖርበታል ማለት አይደለም። ወይ ደግሞ አንድ document ተገኘና እሱ insignificant ነው ማለት አይደለም። ምክንያቱም significant ስለሆነ አይደለ ኢቮዲየስን የጠቀሳችሁት። So ኢቮዲየስን ስትጠቅሱት ስድስተኛው ክፍለ ዘመን ላይ የተገኘ manuscript falsely ascribed ነው ለኢቮዲየስ የተባለ manuscript እንደ significant manuscript አቅርባችሁታል። ምክንያቱ ደግሞ ምንድን ነው ሲባል በጣም unanimous በሆነ መንገድ አንድን document ለማረጋገጥ ከሁለት ከሶስት በላይ በሆኑ testimonial ኦች ማረጋገጥ ይቻላል የሚለው ሕግ እንዳለ ሆኖ ነገር ግን አንድም document ቢሆን significant ስለሆነ ነው እናንተ ስታቀርቡት የነበራችሁት ማለት ነው። So በዛው መንገድ ደግሞ ያ document debatable መሆኑ ማቅረቡ consensus ሳንጠይቅ ያ script፣ ያ manuscript ብቻውን ራሱ manuscript ኡ ራሱ ችግር አለበት እንድንል ያደርገናል። Okay፣ ለምሳሌ ከ16ኛው ክፍለ ዘመን በፊት ያልተገኙ ሰነዶች አሉ ወይ ደግሞ ያልተገኙ text ኦች አሉ 16ኛው ክፍለ ዘመን ላይ እንጂ ከዛ በፊት ያልነበሩ አሉ ብለን የሆኑ የሆኑ text ኦችን ብናወጣ፣ ቅድም አማን ሲጠቅሳቸው ስለነበር ነው። እነዛ አይነት text ኦችን ብናወጣ በ consensus ደረጃ እነዛ text ኦች እስካልተመረመሩ ድረስ ያንን በቃ እንትን አናደርገውም፣ ከ16ኛው ክፍለ ዘመን በፊት አልተገኘም ብለን አንደመድምም፣ ብለን አናስቀምጠው። ምክንያቱም አንድም document ቢሆን እሱ significance ስላለው ማለት ነው። So በዛው መንገድ ነው እናንተ ኢቮዲየስን ያቀረባችሁት። እሱ document እኮ ይሄው debatable ነው፣ falsely ascribed ነው እያል ነው። እሱ ብቻ ሳይሆን በዚህ ጉዳይ ላይ በማርያም ትንሣኤ ላይ የሚያምኑ ሰዎች ራሳቸው ኢቮዲየስን እንደ አንድ ጥሩ ማስረጃ አያቀርቡትም። So ይሄ ማቅረባችሁ በራሱ ትክክል አይደለም ነው። Okay, so እንግዲህ በ consensus ደረጃ አንድን ነገር ለማቅረብ አንድ text ላይ የሆነ እንትን አድርገን፣ ይሄን ብዬ ልጨርስና፣ አንድ text ላይ የሆነ ሀሳብ አግኝተን እሱን text authenticated ነው ለማለት በ consensus ደረጃ አንድ ነገር መቀመጥ አለበት። መቀመጥ የለበትም ከሚለው በላይ መቀመጥ አለበት የሚለው ሚዛን ይደፋል። So እናንተ ስታስቀምጡት በምንም አይነት consensus አይደለም ያስቀመጣችሁት። Okay፣ ነገር ግን ኢቮዲየስ አጠራጣሪ ነው ብዬ ሳስቀምጥ ግን እኔ አጠራጣሪ ለመሆኑ በጉዳዩ ላይ ጥናት የሰራን ሰው አስቀመጥኩኝ ማለት ነው። So አይ አጠራጣሪ አይደለም የሚል ሰው ይሄንን revert ሊያደርግ የሚችል ነገር ማስቀመጥ አለበት። So በዛ መንገድ ነው እንትን ማደርገው የምንመለከተው። ግን አሁን interested የሆንኩበት ነገር እስቲ ከኢቮዲየስ ሌላ reliable ናቸው ተብሎ የተቀመጡ አሉ ብለኸኛል። እነሱን ብናያቸው መልካም ነው።
አዎ፣ እሱ ለሌላ ጊዜም ልታምጣው ትችላለህ፣ ችግር የለም። Scholarly consensus ን ልክ እንደ criteria ካስቀመጥ ነው ማለት ነው። ብቻ አንድ የስቴፈን ሹሜከርን እንትን
እንደም በትልቁ አድርጎ።
ይሄኛው work ይታያቸዋል። የስቴፈን ሹሜከር
እሺ።
የስቴፈን ሹሜከር work ነው። ሌላኛው Mary in Early Christian Faith and Devotion የሚል እንትን ነው እና ራሱ ስቴፈን ሹሜከር የጻፈው ነው። እና አንድ ይሄኛው በጣም quote up ተደርጎ የሚያዝ ነው። ትላልቅ የሚባሉ apologist ይህንኑ ማስረጃ ያነሱታል ማለት ነው። እና ቆይ አንዴ እዚህ ጋር screenshot ስላደረኩት፣ okay፣ እንደዚህ ይላል ስለ reliability ው ማለት ነው። የ Ethiopic ኩ version እና century ው ከአዲስ ማስረጃ Bardasian argument ነው። ተመልከቱ እዚህ ጋር እንደዚህ ይላል። By every measure፣ በየትኛው መለኪያ፣ then it would appear that the Ethiopic version reliably transmit a very early account of Mary's Dormition and Assumption። ምን ይለናል በአማርኛ ስተረጉመው? እዚህ ጋር ያለው በየትኛው መለኪያ ይለንና Ethiopic version፣ የኢትዮጵያው version ምን ይላል እዚህ ጋር ይሰመርበት፣ reliable በሆነ መንገድ transmit ያደርጋል፣ ያስተላልፋል። ምንን? Very early account፣ በጣም ጥንታዊ የሆነ account። Century ውን አሳያቸዋለሁ ስንተኛው century ላይ እንደሚቀመጥ ማለት ነው። እዚህ ላይ emphasis ትሰጥበትና very early account of Mary's Dormition and Assumption ይላል እና እዚህ ላይ ትንሽ emphasis ትሰጥበታለህ ወይ አማን ወይ ቃል?
አዎ፣ በዚህ ምክንያት ብሎ conclusion ኑ ምንድን ነው?
As early as መቼ? Early የተባለው ከመቼ ጀምሮ ነው? As early as መቼ ኢግኔሽስ?
ላመጣ ነው። በነገራችን ላይ እነ እንትና ራሱ ትላልቅ apologist ኦችም ይህንን ነው የሚያነሱት። እነ ትሬንት ሆርንም የዚህኛውን የ Ethiopic version ኑን ነው በጣም እንትን እያሉ ያሉት ማለት ነው። የዚህ የእንትናን
Yeah፣ ከ theologian John the Theologian እና ሲዶ ሜሊቶ ከሚባሉት ይሻላል። እሱን አውቃለሁ። ግን as early as መቼ?
ይሄ ሌላ አዲስ ነው። አዲስ አንዴ
Yeah፣ as early as መቼ የሚለው ነው።
አንዴ ካሜራ ላጥፋና እንትን ልበል፣ ልክፈትላችሁ።
አሁን እዚህ ጋር ችግር የሚሆነው እንደዚህ አይነት citation ማወቅ ነበረብን ምናምን፣ አዎ ማወቅ ነበረብን፣ ግን ያው ሁሉንም ነገር የማወቅ እንትኑ የለንም። Conclusion ኑ ምንድን ነው የሚለውን ነገር ዛሬ ገብቼ ነው ማየት የምችለው እኔ አሁን። Okay, early ነው እና እንደዚህ early በመሆኑ የጸሐፊው conclusion ምንድን ነው? ታመነ ወይ and በዛ መልክ consensus አለ ወደሚለው መጣ ወይ የሚለውን የጸሐፊውን conclusion ማየት ይጠይቃል እንጂ መሀል ላይ ሁሌም polemics እና apologetic የሆኑ ጽሁፎች ሲጻፉ in favor ም against ም ተደርጎ conclusion ይሰራል ሲሰራ። ስለዚህ we need to see the conclusion። መሀል ላይ እቺ የገባችው ምንድን ናት የሚለው ነገር ብቻዋን እንትን ልትል ስለማትችል ማለት ነው። እስቲ የተጠየቀውን ብቻ እኔ ለማንኛውም
Yeah፣ ከአንድ ነገር ብቻ እንያዝ። የማርያም ትንሣኤ የሚያምኑት ወገኖች ራሳቸው፣ not scholarly work፣ ራሱ በእምነት ደረጃ የያዙት ወገኖች ከ403 ዓመተ ምህረት በፊት የተቀመጠ ሌላ ምንም አይነት ሰነድ የለም ብለው ያስቀምጣሉ። አንዱ እሱ ነው። ነገር ግን እንደው እነ እንትናን ሳናነሳ ነው እኮ፣ እነ ፓናሪዮንን ሳናነሳ ማለት ነው። እሱ ኧረ እኔ አላቅም ብሏል አይደለ? So እንግዲህ እነሱን ሳናነሳ ግን እንደው ያዝ ብናደርገውና እሱን እንትን ብናደርግ ከ403 ዓመተ ምህረት በፊት የሆነ document እንዳለ እርግጠኞች አይደሉም። እሱ ብቻ ሳይሆን as early as መቼ የሚለው ጥያቄ መመለስ አለበት። እሱ በጣም ወሳኝ ነገር ስለሆነ ማለት ነው። እና ከኦርቶዶክስ side ታዲያ የሚነሳው ነገር ምንድን ነው? ካቶሊኮቹ 403 ይላሉ። እንደውም ከ Eastern side ወደ 6 7ኛ ክፍለ ዘመን ይወስዱታል። ግን እንዳለው ኢግኔሽየስ በኢትዮጵያው side preserve የተደረገው ግን ከሌሎቹ ለምሳሌ ሲዶ ሜሊቶ ከተባለው ሰነድ የተሻለ ነው። እሱ ምንም የሚያጠራጥር ነገር አይደለም። Early ሲባል ሁልጊዜም ቢሆን ከመጀመሪያው ክፍለ ዘመን ከሁለተኛው የሚመዘዝ ማለት አይደለም። ካሉ document ኦች ሁሉ ግን በጣም በጣም በቃ early በሆነ መንገድ preserve የተደረገው እየተጻፈ ማለት ነው። So ካሉት የማርያምን ትንሣኤ ከሚተርኩ ካሉት ሰነዶች ሁሉ early በምንለው ደረጃ የትኛው እንትን ነው፣ የትኛው ሰነድ ነው ያስቀመጠው የሚለው ነው ሊያስቀምጥ የሚችለው ማለት ነው። ሌሎች ጥያቄዎች እንዳሉ ሆኖ anyway ግን አሁንም አንድ ጥያቄ ጠይቃለሁ። የማርያም ትንሣኤ ለቤተ ክርስቲያን ያለው significance ምንድን ነው? Biblically እሱን ለማየት መሞከሩም ጥሩ ነውና እሱ ጥያቄ ከተመለሰ ራሱ ሌላው ነገር አያስፈልግም ብዬ አስባለሁ።
ኢግናቲየስ ቀጥል።
እሺ፣ አንዴ እንትን screenshot ያደረኩት ጠፍቶብኝ ነው እና second century እና third century እንደሚገመት ነው እና ይህንን ይሄ አዲስ ይሄኛው argument ያው consider እንዲደረግ እና Significance ስትል ብቻዬንም ስለሆንኩ አሁን እወጣለሁ እና እሺ፣ significance ከምን አንጻር አልገባኝም። ትንሽ ግልጽ ብታደርግልኝ። Century ውን አሳያቸውና በዛ እወጣለሁ። ቃሌ pause ሆናል ወይ አማን መቀጠል ትችላለህ።
ምን አልከኝ? I'm sorry፣ ልወጣ ስለሆነ ምናምን ስትል ብቻ ነው የሰማሁት።
አይ አይደለም።
Significance ኡ፣ አዎ፣ significance ኡ ምንድን ነው ነው አልከኝ። ምንድን ነው ጥቅሙ? አሁን የክርስቶስ ትንሣኤ እናውቀዋለን። በራሱ ምንድን ነው በእግዚአብሔር ኃይል ከሙታን ተነሳ ወይም እኔ ራሴ አስነሳለሁ ባለበት ዮሐንስ 2 ላይ ባለው ተነሳ። And የሚታመነው which is ambiguity ም ወይም ambiguity ያለበት ወይም consensus የሌለበት ወይም forgery ነው ብለን ደግሞ ሶስት ኦፕሽኖች ማለት ነው በምናምነው በዚያ document መሰረት ግን ግቡ ምንድን ነው? ለቤተክርስቲያን የሚጠቅመው ግቡ ምንድን ነው ነው። እና I think እዛ ላይ የሆነ ነገር ብላ መሰለኝ፣ አልሰማሁም።
Okay፣ እነዚህ ነገሮች አሁን ለምሳሌ ይሄ little t tradition ኦች መካከል ያው extra biblical tradition ተብለው ከሚመደቡ ናቸው። አሁን ለምሳሌ የነ significance ኡ ስትል ግን ያው ከእንትን አንጻር ነው እስካሁን ያየሁት። ሌላ ተጨማሪ ነገር extra biblical tradition ከሚለው ከዛ አንጻር እንመለከተዋለን። ሌላ ነገር አልተመለከትኩም እስካነብ።
ከእንትን አንጻር እኮ ነው። አሁን ቅድም narrative ን አስቀምጦልናል እና narration ኦቹ እንዴት እንደሆኑ፣ ቶማስ ተጠራጣሪ ስለነበር story ው develop ሊሆን የሄደበት አካሄድ ራሱ ያሳውቃል። Bible ላይ የምናውቀው ቶማስ ተጠራጣሪ ነው። ስለዚህ እዛ ጋር የኢየሱስን አይቶ፣ okay፣ ቃሌና እግናቴ ተደዋውላችሁ ነው እንዲህ ሁለታችሁ blur የሆናችሁ?
አዎ፣ አይ እኔ by the way በጣም ከባድ ስራ እየሰራው ነው እየሰማችሁ ያላችሁት፣ እያወራሁ ራሱ ያለሁት። እሺ ዴቫ፣ አይ First and second እስቲ ማስረጃ ያመጣል።
ችግር የለውም።
ቀጥል አማኒ ቀጥል።
Yeah፣ እንትን ነው፣ so ጥቅሙ ምንድን ነው ነው ጥቅሙ ምንድን ነው? So story development ኡ ራሱ even against resurrection of Christ ን በሚመስል መልኩ ነው የተቀመጠው። ቶማስ ሲጠራጠር እናያለን ኢየሱስን። እንደዛ እንዳይጠራጠር ደግሞ በእናቱ በኩል ደግሞ strong የሆነ evidence መጣ የሚል ነው። እችኛዋ point በራሷ፣ okay፣ እችኛዋ point በራሷ ታሪኩን በጣም ቁም ነገር ያለው ታሪክ እንዲሆን ያደርገዋል። ምክንያቱም ሲባል ተጠራጣሪዎች የነበሩት የኢየሱስ ክርስቶስ ትንሣኤ ከኋላ ላይ ደግሞ በብዙ ምስክሮች attest የተደረገ፣ በአንድ ጊዜ 500 ለሚሆኑ ሰዎች ታየ እየተባለ ኋላ ላይ attest የተደረገ story ሆኖ የክርስቶስ ሄደና ተጠራጣሪው ቶማስ ግን በማይጠራጠርበት መልኩ ለእሱ እንዲታይ ወደ ሰማይ ስታርግ ታየችው። ስለዚህ ምን አይነት story ሊሆን ነው ይገባ የነበረው? በጣም outburst የሚያደርግ አይነት እንዲህ ሊፈነዳ የሚገባ ታሪክ ሊሆን ይችል ነበረ። ምክንያቱም ሐዋርያቱ አይተውታል፣ ሲገንዟት የሚል ነገር አለ። Then ለምንድን ነው መጽሐፍ ቅዱስ ውስጥ የማናየው? ምክንያቱም በጣም significant የሆነ ታሪክ ስለሆነ ማለት ነው። ምክንያቱም ከክርስቶስ ቀጥሎ ይሄን የሚያክል ሌላ ታሪክ ስለሌለ። አድርጋለች፣ ሐዋርያቱ አይተዋል። ለምሳሌ ምን አይነት ነገር ትናገራለች? ቅድም ዘማርያም ሲናገር የሰማ ነው። ሂድና ለሐዋርያት ንገራቸው። You see፣ ልክ ኢየሱስ ክርስቶስ መግደላዊት ማርያምን ሂጂና ለደቀ መዛሙርቱ ንገሪያቸው እንዳለው አይነት ነገር ማለት ነው። ስለዚህ ከኢየሱስ ክርስቶስ ጋር የማስተካከልና የማገፋፋት አይነት story አለው ከሆነ end result ኡ ምንድን ነው? ምን እንድንጠብቅ ነው እንደዚህ እንትኑ የተነገረን? እሺ ሄደች። ከዛ በኋላስ ምንድን ነው ጥቅሙ? Okay፣ ጥቅሙ ምንድን ነው? ምን እንድንማርበት? Then ለቤተ ክርስቲያን ከዛ ታሪክ ላይ ተነቦ ለምዕመናን የሚጠቅም spiritual nourishment ን እናገኛለን ወይ? መንፈሳዊ የሆነ ጥቅምን የምናገኘው ነገር አለ ወይ? ለስጋ ለነፍስ ደም ያስገባው ቃሌን ለስጋ ለነፍስ የሚሆን ነገር እናገኛለን ወይ? ይሄ ነው ጥያቄያችን። በጣም በሚገርም ሁኔታ አንደኛ forgery ነው ብለን ነው የምንናገረው። Okay፣ forgery ነው ብለን ነው የምንናገረው። አምስተኛው ክፍለ ዘመን በፊት አልነበረም። ነበረ ተብሎ ደግሞ attribute የተደረገላቸው አካላት አሉ፣ ወደኋላ ወደ ሁለተኛውም ወደ ሶስተኛው ክፍለ ዘመን። ነገር ግን እነዛ ማስረጃዎችን በራሳቸው spurious ናቸው ተብለዋል፣ ወይም የውሸትና ደካማ የሆኑ ማስረጃዎች ተብለዋል። Okay፣ ስለዚህ በምንም ተአምር ከአምስተኛው ክፍለ ዘመን ጎትተህ ወደኋላ መውሰድ አትችልም። ስለዚህ ለ400 ዓመት ያክል የመጀመሪያዎቹ አማኞች የማያውቁትን እንግዳ ትምህርት ወደ ቤተ ክርስቲያን አስገብተሃል። እንግዳ ትምህርት ነው። Even ይህንን dogmatic አድርገውታል ካቶሊኮች፣ Marian dogma ላይ አስገብተውታል። ይህንን ትልቅ እስኪሆን ድረስ ማለት ነው። በዚህ ልክ ትልቅ ነገር እስኪሆን፣ በዚህ ልክ ትልቅ እውነት ሆኖ ከሆነ አንደኛ ሐዋርያቱ አይተውታል። ለምንድን ነው ያልነገሩት እንዴ? ለምንድን ነው ያልነገሩን? አንደኛ ቆሮንቶስ ምዕራፍ 15 ላይ መጀመሪያ በኩሩ ይላል አይደለ? ከዚያ የእርሱ የሆኑት ይላል። Okay፣ የእርሱ የሆኑት ማርያም የእርሱ የሆነች ነች። ስለዚህ መጀመሪያ ላይሞቱ የሚነሱ ሰዎች አሉ አይደለ? ስለዚህ ተነስታለች ተብሎ የሚታሰብ ከሆነ የመጀመሪያው event happen አድርጓል ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ያለው የእርሱ የሆኑት እየተነሱ ነው የሚል። ታዲያ ሐዋርያቱ እንደዚህ አይነት የ resurrection doctrine ካላቸው፣ የትንሣኤ doctrine ካላቸው ይሄ event እንዴት አመለጣቸው? በጣም ትልቅ event እኮ ነው ይሄ። በኋላም በመምጣቱ የእርሱ የሆኑት፣ ሲጀመር በኋላም በመምጣቱ የእርሱ የሆኑት ይነሳሉ የሚለውን ነው የሚያፋልሰው ይሄ ትምህርት። ምክንያቱም ከዛ በኋላ ትንሣኤ የሚኖረው፣ ሰው ላይሞት የሚነሳው፣ በኩሩን መስሎ የሚነሳው በመምጣቱ ነው ካለ፣ ማርያም ቀድማ ተነስታለች የሚባል ከሆነ አንደኛ ቆሮንቶስ 15ን የሚጋጭ የስህተት ትምህርት ነው እየተወራ ያለው ሁላ ነው። ግን ዞረን ዞረን ጥያቄውን በጣም አቅልለን እንጠይቃለን። ምንድን ነው ለቤተ ክርስቲያን፣ ለአማኞች፣ ለቅዱሳን ህብረት ጥቅሙ ምንድን ነው? Assumption of Mary ጥቅሙን ማትነግሩን ከሆነ assume የተደረገ ነው። ያው assumption አይደለም። Assumption ያው እናውቀዋለን። ሌላው theological word ኡ ምን ማለት እንደሆነ ግን ያው assume የሚል ቃል አለ ውስጡ። Assume ነው እየተደረገ ያለው፣ let's see እንዲህ እንደማለት ነው ተብሎ ነው እየተወራ ያለው ነው። ያ ደግሞ ከአምስተኛው ክፍለ ዘመን ወደኋላ ሊጎተት የማይችል forgery ነው ወይም ፈጠራ ነው። ካልሆነ አሳዩን። ታማኒ ከሚባሉቱ ወደኋላ ሄዳችሁ ይህን ነገር ንገሩን ነው።
እኔ እኮ አማንዬ፣ እኔ አሁን ምንድን ነው፣ okay፣ ቃል ይቀጥልሽ።
Yeah፣ አይ እሱ ያለውን emphasis ለመስጠት ነው። ጥያቄም እሱ ነበረ። ማለት significance የሌለውን ነገር አሁን ብናወራበትም ምንም ጥቅም የለውም። አንደኛ እሱ ነው። ስለዚህ አሁን እኔ ብጠየቅ፣ በዚህ ጉዳይ ላይ እናውራ ተብዬ ብጠየቅ document ኦቻችሁ late ናቸው። ከዛ በኋላ ደግሞ ይህንን ተመርኩዞ ያለ significance ምን አለ ብለን ማየት አለብን ነው ተመልሼ ማለት ነው። ለምሳሌ ይሄ የትንሳኤው ራሱ significance አለው የሚለውን ነገር ታምረ ማርያም ላይ ማየት እንችላለን። Significance ኡን ማየት እንችላለን። By the way አለው ተብሎ ስለተጻፈልን ማለት ነው። So even ከዘላለም ሕይወት ጋር፣ ከኃጢአት ይቅርታ ጋር፣ ሲኦልን ካለማየት ጋር ነው የተገናኘው እዛ ላይ significance ኡ። ስለዚህ ጥያቄውን ገፋ ስናደርገው ትቀበሉታላችሁ፣ የራሱ significance ተብሎ የተቀመጠውን ነገር ትቀበሉታላችሁ። እሱን አስቦ የዘከረ ሲኦልን አያይ ብሎ ስለሚናገር ማለት ነው። So ከተቀበላችሁት መልካም፣ እሱን ካልተቀበላችሁት ደግሞ significance ኡ ምንድን ነው የሚለው ነገር በጣም ወሳኝ ነገር ነው። ይሄ ዝም ብሎ ሊታለፍ የሚችል ነገር አይደለም። ምክንያቱም ስለ resurrection ነው የምናወራው። ኢየሱስ ክርስቶስ ከሞት ተነሳ። ኢየሱስ ክርስቶስ ከሞት ተነሳ የሚለውን ሀሳብ እንትን የሚያደርገው፣ የሚያጠነክረው ነገር አንደኛ testimony ዎቻችን በጣም early መሆናቸው ነው። ሁለተኛው ነገር significance ኡ ለአንቀላፉት ነው በኩራት ሆኖ ከሙታን የተነሳው ብሎ ነው መጽሐፍ ቅዱስ የሚናገረው። ስለዚህ እሱ ለእኛ ለአንቀላፋ፣ ለምናንቀላፋው፣ ለምንሞተው በኩራት ሆኖ ከሙታን ተነስቷል። ስለዚህ በእሱ የሚያምን ሁሉ የዘላለም ሕይወት አለው። በቃ የትንሣኤው significance ግልጥ ብሎ የተቀመጠ ጉዳይ ነው። ስለዚህ ወደዚህኛው ስንመጣ ግን ምንድን ነው ያለው significance የሚለው ካልተመለሰ ጉዳዩን ራሱ ማውራት ጊዜ መፍጀት ነው። ራሱ ይህንን ይዞ መቀጠል ራሱ ጊዜ መፍጀት ነው። አንድ እሱ።
እንትን ነው ምን አለ መሰለ፣ ይቅርታ ቃልዬ፣ ምን አለ መሰለ፣ አሁን ድንግል ማርያም ድንግል ማርያም እንግዲህ አይተህ ከሆነ ጥር 21 እንትን አለች፣ በአጸደ ነፍስ ተወሰደች አለን።
ሁለተኛው ግን እሺ።
ከዛ ነሐሴ 14 እነ ጴጥሮስ ቀበሯት የሚል ትምህርት ነው ያስተማረው። So ምንድን ነው አሁን ይሄ ራሱ እኔ የተናገረበት ያስተማረበት እንትን የሚጋጭ ነው። እሁድ ከተቀበረች ማክሰኞ ከተነሳች so በአጸደ ነፍስ ምኗ ነው ታዲያ ያለው? ሚካኤል ምኗን ነው የወሰደው? ከነ ህይወቷ ነው የወሰደው ወይስ ደግሞ ከሞተች በኋላ ነው የወሰደው? ይህ በጣም የሚጋጭ ነገር አለው። አንድ ሁለት ደግሞ ድንግል ማርያም ሞታ በሶስተኛው ቀን መነሳቱ ምንድን ነው የሚሰጠው ጥቅም? ምንድን ነው የሚሰጣችሁ ጥቅም? ሞተች፣ okay፣ በሶስተኛው ቀን ተነሳች። አንደኛ ኢባዴስ የሚባለው ሰውዬ አየ ስታርግ አይቷል፣ የአይን ምስክር ነበር የሚል ነገር መጣ። ከዛ ደግሞ እሱ አይ ስትቀበር ነው ተባለ ሲነበብ። ከዛ ማን ነው ሐዋርያው ቶማስ። ሐዋርያው ቶማስ ደግሞ እያረገች ነው የሚለው። ሐዋርያው ቶማስ እያረገች እያረገች ወዴት ነው የምትሄጂው የሚል ጥያቄ ጠየቃት ነው የሚለው። ኢየሱስ ክርስቶስ ከተናገረ በኋላ ነው ያረገው።
So ማርያም እንደገና አድርጋ ተመልሳ ለቶማስ ነው የምትነግረው። እና ራሱ የቀረበው መረጃ ትንሽ fallacy አለው በጣም ራሱን በራሱ ይጋጫል። ራሱን በራሱ ይጋጫል። እነዛ በአይን አይተዋል የተባሉ ሰዎች የተለያየ ቦታ ያሉ ሰዎች ናቸው። እንትናን ጨምሮ ሐዋርያው ቶማስ አይታችሁ ከሆነ ህንድ ነበረ ብሎ ነው የሚናገር የነበረውና ያው እርስ በርሱ ይጋጫል ሀሳቡ ይጋጫል። ሀሳቡ ምንድን ነው? እውነታው ማርያም ያው እንዳላረገች ማሳያ አለ። ከመጽሐፍ ቅዱስ አሳይ የሚባል ኢየሱስ ከ12 እስከ 30 ዓመቱ ምን እንዳደረገ አይታወቅም የሚል አስተምሮ ነበርና የተማርነው። እኔ ያው ጽፌያለሁ። አሁን እኔ እዚህ ጋር ዘማርያም ደግሞ እንኳን ቢመጣ የምጠይቃቸው ጥያቄዎች እንዳለ ጽፌያለሁ እዚህ ጋር ሁሉንም ማለት ነው። ሁሉንም ከአካሄድ ግን ከድነት አኳያ ከዘላለም ሕይወት አኳያ የማርያም ማድረግ ለእኔ ምንም ጥቅም አይሰጠኝም።
ደሜ ደሜ ደሜ
ወይ
ደሜ ከመጣ እንግዲህ እኔ እንደናኩትና disrespect እንዳረኩት ምናምን ነው ያሰበውና እንግዲህ እሱ ሳይወጣ በፊት already ያንን ስለተናገርኩ እግዚአብሔር ይመስገን ከመውጣቱ በፊት ማለት ነው።
ተናግራለህ።
አከብረዋለሁ፣ ወደዋለሁ ብየዋለሁ እና በትልቁ አድርገኝ። ቆይ ሌላ ጊዜ እሱ ሲመጣ ቆይ አንዴ አንዴ ቆይ እኔ shrink ላድርገውና አንተ እንትን ትለዋለህ። አዎ አሁን አንተ አድርገኝ።
Okay። አንተም ማድረግ እኮ ትችላለህ ወይ ጠፋብኝ። እሺ አሁን ቀጥል። ይኸው
ሰብኩትና ይህን ጥያቄ screenshot አድርግና እሱ ሲያነብና ሲያስተምር ስለሆነ የያዝኳቸው እነዚህን ጥያቄዎች ጠይቅልኝ። አምስት ጥያቄዎችን ተዘጋጅቼ ነበር የገባሁት። እኔ ልውጣ ልውጣ ብሎ ሮጦ ወጣ ማለት ነው። መውጣት አልነበረበትም። ምክንያቱም እኔ loaded የሆነውን ጥያቄ ነው አንተን አሸክማለሁ ማለት ነው።
እባክህ ስለተናገርከው ነው የወጣው። እሱ ማንም ፈርቶ አያውቅም።
አይ አልተናገርኩትም። ይሄ
እባክህ ሮጦ ወጣ ስላለን ስለተናገርከው የምትናገረው
እሺ እባክህ እባክህ ምናምን አትበል። ስለ ነጠላ አምላክ እንዴ እሱን defend ልታደርግ ነው እንደ የገባው? እሺ ይኸው screenshot አድርጋት።
Okay፣ ቆይ አንዴ ቀጥልሽ።
Screenshot ብታደርግ ሌላ በኋላ ለማየት ስልኩን ይዘህ screenshot አድርገው። ስለዚህ ጥያቄዎቹ ምንድን ናቸው? ለአንብብ። ቆይ እየጻፍክም መሄድ ትችላለህ። ጥያቄዎቹ ምንድን ናቸው? አንደኛው ቴዎቶኮስ የሚለው ላይ ስንወያይ ነበር። የመጀመሪያ ጥያቄ የነበረው ይሄ ነው። ለመጀመሪያ ጊዜ ይሄ ቃል ጥቅም ላይ የዋለው መች ነው የሚል ማለት ነው። የዋለው መች ነው የሚል ነበር ጥያቄው። ምክንያቱም third century ላይ እንደተነገረ ስለምናውቅ ማለት ነው። ወደ 250 አካባቢ ላይ even ወደ ኦሪገን ነው የሚሄደው እሱ ወደ ቄርሎስ ነው የሄደው፣ ግን ኦሪገን ነው coin አድርጎታል እንደ ሲናገር የነበረው እሱ ነው ተብሎ ነው የሚታመነው። ስለዚህ እንዴት እዛኛው የ64 ዓመተ ምህረት ላይ ያ ሰው እንዴት ሊናገር ቻለ? Okay የሚል ነው። ሁለተኛው Apostolic Constitution የሚል መጽሐፍ ጠቅሶልን ነበር የምታስታውስ ከሆነ የሐዋርያት መመሪያ፣ የሐዋርያት ትምህርት የሚል እና Apostolic Constitution የጻፈው ክርስቲያኖች በሐዋርያት ነው ብሎ ነበር አይደል? ታስታውሳለህ? ደሜ እየጻፍክ ከነበረ በሐዋርያት የተጻፈ ሰነድ ነው አለ። በሐዋርያት ስለመጻፉ ማስረጃ አምጣ በለው።
መጀመሪያ አካባቢ ላይ ይህን ሲናገር ነበረ።
አዎ እንትና ማን ነው ዮዲዮስ የሚባለውን ሰውዬ ሊጠቅስልህ የገባበት እንትን ነው። Okay እና ማን ነው ኢቫዲዮስ የሚባለውን ዮዲዮስ ሳይሆን ኢቫዲዮስ የሚባለውን ሰውዬ
ይቅርታ ይቅርታ፣ የሰማው Apostolic Constitution በሐዋርያት ተጽፏል የሚል ሀሳብ ነው የሰማሁት። አሁን
አዎ እሱ እንደዛ ብሎ ሲያወራ ነበረና ያንንም ልጠይቀው ነበረ።
Oh boy። እሺ፣ አይ ጠይቁ ጠይቁ።
በጣም አስቂኝ የሆነ ነገር ሲናገር ነበር።
ማን ነው በእናትህ?
ዘማርያም ቅድም presentation ላይ
አይ በቃ እንትን ነው ማለት መጀመሪያ ላይ
ቁጭ ብሎ እንትን ነው አስረግጦ ነው ሲናገር የነበረው። ክርስቲያኖች ይሄ በሐዋርያቱ የተጻፈ ሰነድ ነው እያለ ነበረ። ቁጭ አድርጎ ሰዎችን ስህተት ትምህርት እየጋጠ ነበረ።
እኔ ራሴ ጥያቄ ይኸው ጥያቄ ጽፌ ቁጭ አድርጌያለሁ። ጥያቄ ጽፌ ቁጭ አድርጌ ነበር እና ሐዋርያቶች
ለመጻፍ ይሄንንም ጻፍና ይሄንንም ጻፍ፣ ከዛ በኋላ እንቀጥላለን። እሺ ሶስተኛው ደግሞ ይሄ ሁለተኛው ነው። Apostolic Constitution በሐዋርያት እንደተጻፈ ማስረጃ አምጣ ብለው even ያ document አሁንም ወደ አራተኛው ክፍለ ዘመን የሚጠጋ ነው። By the way Apostolic Constitution የሚባለው it's fragment of documents ነው እና የሐዋርያት ትምህርት ተብሎ የሚታመን ነው። ጴጥሮስ ጽፎታል፣ ጳውሎስ ጽፎታል፣ ዮሐንስ ጽፎታል የሚባል ነገር የለውም። ከሶስተኛው እስከ አራተኛው century አካባቢ ላይ የነበረ document ነው ተብሎ ነው የሚታመነው እንጂ even ወደኋላ ወደ ሁለተኛው ክፍለ ዘመን መጎተት የሚቻል አይደለም። ስለዚህ ሐዋርያት ጽፎታል እያለ እየዋሸ ነበረ። እሱን ነገር ትጠይቅልኛለህ። ሌላው እሺ፣ እሱን ኋላ ላይ ልጠይቅ የነበረው ሶስተኛው ጥያቄ Assumption of Mary ወይም የማርያም እርገት ተብሎ የሚጠራው ከ Passing of Mary ከሚለው ሰነድ apocryphal book ወይም ያው ድብቅ መጽሐፍ ተብሎ ነው የሚጠራው እና ወይም hidden books ተብሎ ነው የሚጠራው። Passing of Mary ላይ ስለነ ቶማስ፣ ስለነ ማርያም ማድረግ፣ ቶማስ መጥቶ አያት ምናምን፣ ከዛ ለደቀ መዛሙርት ነገረ የሚለው story እዛ መጽሐፍ ላይ ከመገኘቱ በፊት ተመሳሳይ story፣ ተመሳሳይ ታሪክ በሌሎች ሰነዶች ውስጥ ያለ አለ ወይ? እሱም ከአምስተኛው ክፍለ ዘመን በፊት ይሆናል። ደሜ ገብቷል። ከአምስተኛው ክፍለ ዘመን በፊት የሆነ ከ Passing of Mary ይሄ ቅድም እንዳለ ቅድም ብያለሁ ደሜ፣ ቅድም presentation ኑን ዘማርያም ሲያወራ የነበረው አብዛኛው ታሪክ ያለው Passing of Mary የሚል መጽሐፍ ላይ ነው። መጽሐፉ ደግሞ apocrypha መጽሐፍ ነው። Hidden ተብሎ የሚጠራ እንደ ቀኖናዊ መጽሐፍ የማይቆጠር ማለት ነው። ልክ እንደ ሌሎቹ የ Gospel of Mary፣ Gospel of Thomas ተብሎ የሚጠሩ ጸሐፊና እንትናቸው የማይታወቅ ከሐዋርያት ዘመን በኋላ የተጻፉ ሌሎች ትርክቶች ውስጥ ያለ መጽሐፍ ነው።
Okay፣ ይሄ Passing of Mary የሚለው
Passing of Mary ማለት ያው የማርያም እረፍት ማለት ነው። የማርያም እረፍት ማለት ነው።
Okay፣ የማርያም እረፍት ነው።
አማን።
ቀኖናዊ አይደለም ማለት ነው እሱ።
ቀኖናዊ አይደለም። አንዴ አንዴ ቆይ ልጨርስ። አንዴ ያዳ ልጨርስ። ስለዚህ Passing of Mary ን የቀደመ እሱ ቅድም ሲያወራቸው የነበሩ presentation ኖችን like 50 እና 60% በላይ የሆነውን ያመጣው ከዛ መጽሐፍ ነው። Okay፣ እዛ መጽሐፍ ላይ የተቀመጡትን ነው። ጥያቄ አድርገህ እንድታቀርብልኝ ሌላ ጊዜ የሚመጣ ከሆነ Passing of Mary ን የቀደመ አንተ ያመጣው presentation ውስጥ ያሉ ታሪኮችን የያዘ አምስተኛውን ክፍለ ዘመን የቀደመ ሌላ ታሪክ አለ ወይ አሳየን።
ተጨማሪ ማለት ነው።
አዎ፣ አሳየኝ ትልልኛለህ። ሌላው ኢቮዲዮስ ከ72ቱ ደቀ መዛሙርት መካከል አንዱ ነው እያለ ነበር አይደል? ማስረጃ ከ72ቱ ደቀ መዛሙርቶች መካከል አንዱ ነበር የሚል early ማስረጃ Apostolic Constitution ም ሊሆን ይችላል። ኢቮዲዮስ የሚለው ambiguous የሆነ name ነው አለ ተጠቅሷል። ሁለተኛው በአንጾኪያ ሁለተኛው ሊቀ ጳጳስ ተብሎ የሚጠራ ነው።
የትኛው ነው አሁን ኢቫዲዮስ የሚባለው?
ኢቫዲዮስ የሚባለው
የአንጾኪያው ሊቀ ጳጳስ ነው። እሱ ያለው ምን መሰለህ? አሁን ኢቫዲዮስ ገባኝ። ኢቫዲዮስ የሚባለው እንትን የጴጥሮስ ደቀ መዝሙር የነበረው ነው የሚለው። ከሰባ ሁለቱ አይሁድ
የጴጥሮስ ደቀ መዝሙር ልክ እኮ ነው። አዎ፣ ከ72ቱ አንዱ የጴጥሮስ ደቀ መዝሙር የነበረ በአንጾኪያ ሊቀ ጳጳስ የሆነ ከሱ በኋላ ነው ኢግናጤስ ሊቀ ጳጳስ የሆነው ተብሎ የሚታመን ማለት ነው። የሚታመን ነው። የእኔ ጥያቄ ደግሞ even ከ72ቱ ነበረ የሚል ማስረጃ አምጣ። ከ72ቱ ደቀ መዛሙርት okay፣ ሉቃስ ላይ ከተጠቀሱት አይደለም፣ እስከ 72ቱ ደቀ መዛሙርት አንዱ ነበረ የሚል ከየትም ሊያሳይ አይችልም።
አሳይቶ ነበረ።
የለም። ያሳየው ኢቫዲዮስ የሚባል ሰው ተጠቅሷል እኮ አስታውሳለሁ እኮ እኔ ነበርኩ።
የሆነ ጽሁፍ ይኸውልህ 72 ምን የሚል ነው? ከዛ መጽሐፍ ላይ ነው አውጥቶ ያሳየው ስሞች እንዳለ ዘርዝሮ።
እኮ እንደዛ ነው መጽሐፉ እንደዛ ነው የሚለው። መጽሐፉ ርዕሱ ምናምን መግቢያው እንደዛ ነው የሚለው። እኔ እየጠየቁ ያለሁት እነዛ መጽሐፍ ይሄ ኢባዲዮስ ሉቃስ 10፣ I think ሉቃስ 10 ምናምን አካባቢ ነው መሰለኝ፣ ሉቃስ ላይ የተጠቀሰው እና መጽሐፍ ቅዱስ ውስጥ የሚታወቀው የጴጥሮስ ደቀ መዛሙርት የነበረው ከ72 ውስጥ አንዱ ነው የሚል strong የሆነ scholarly ም ይሁን historical የሆነ ማስረጃ አምጣና ያሳያል። ሰውየው የለም አይደለም፣ ambiguous የሆነ figure ነው። By the way ambiguous figure ማለት በጣም ላለመኖሩ ማስረጃ ማምጣት አትችልም። ለመኖሩም እንደዚህ strong የሆነ ነገር ልትናገርለት የማትችለው አይነት ሰው ነው። ግን አለ ጽሁፎች ውስጥ፣ early ጽሁፎች ውስጥም ያለ ሰው ነው። ስለዚህ ስጠይቅ የምትጠይቀው እስቲ straight forward የሆነ ከ72 ውስጥ ነበረ የሚል ambiguous ምንድን ነው ambiguity የሌለበት፣ አከራካሪነት የሌለበትን ማስረጃ ሰነድ አውጣና አሳየኝ ትልኛለች። እነዚህ ነበር ልጠይቅ የገባሁት። እንግዲህ አንተ burden of proof ኡን አንተ ላይ መልሼ አሸክማለሁ ስለው ትዕቢት ተናግረሃል ብሎኛል። እንደዚህ አይነት ንግግሮች እንግዲህ የተለመዱ ናቸው።
አይ ደግሞ sorry ብለሃል። ያው sorry ስላልክ sorry ም ስላልክ ሰምተዋል።
እኔ sorry ብያለሁ፣ አውርቻለሁ። እንግዲህ ነው።
በቃ Sorry ም ብለህ ሰምተሃል።
ተባረኩ።
እንደዛ ነው። Thank you, thank you። ያዳህ ምንድን ነው ጥያቄ? ሲሳይ ድምፅን አሰማን።
አይ እንትን
ሲስ መድረክ አሟቂ ሁንክ እኮ ሲስ። ቆይ አንዴ ሲሳይ፣ እሺ ይሰማ፣ ቀጥል።
ይሰማል? እሺ፣ አማንና ቃሌ እዚህ ሁላችሁም ያላችሁት ምናልባት አንድ ኢግናሽየስ ቢኖር ነው መጠየቅ የምፈልገው የ Ethiopic version ኑ century ውን ቢያሳየን በጣም አሪፍ ነበር። እኔ ግን ባደኩበት ውስጥ ለምሳሌ ራእየ ማርያም የሚለው ጋር ከማርያም እርገት ጋር፣ ከቅድስት ድንግል ማርያም እርገት ጋር በተያያዘ ምን የሚወራ አለ? የሆነ conversation አለ። ድንግል ማርያም እንደምትሞት ጌታችን ኢየሱስ ክርስቶስ ሲነግራት ነው እኔ አልሞትም፣ ያንተ ልጅ ሆኜ እንዴት እሞታለሁ ትለዋለች። ከዛ በኋላ ወደ ሰማይ ይዟት ይሄዳል። ሲኦል ያሉ ነፍሳትን ያሳያትና አዝና አልቅሳ ጌታ ሆይ እንዲህ ከሆነማ ኪዳን ግባልኝ፣ እኔ ብሞት እነዚህ ሲኦል ውስጥ ያሉት ሰዎች ይድናሉ ወይ የሚል ትርክት አለ እዛ ውስጥ። ይድናሉ ወይ ስትለው አዎ ከሞት ይድናሉ ይላታል። ከዛ በኋላ ሰባት ጊዜም ቢሆን መሞት ካለብኝ ሙቼ ሲኦል ውስጥ ያሉት ነፍሳት መውጣት አለባቸው ይላል። ምናልባት ኢግናሽየስ ቢኖር ኖሮ ይህንን Ethiopic version ኑ የሚለውን የትኛው እንደሆነ ልጠይቀው ፈልጌ ነበረ። ምክንያቱም በጣም ብዙ ያወራል። መሞት አለብሽ ሲላት ነው አልሞት፣ እንዴት ነው ያንተ ልጅ እኔ እሞታለሁ ትለዋለች። መጽሐፍ ቅዱስ ላይ የምናውቃት ቅድስት ድንግል ማርያም እንደዛ አይደለችም። ምክንያቱም ክርስቲያን ግልጽ ነው ከክርስቶስ ጋር መኖር እንደሚሻለው መጽሐፍ ቅዱስም ስለነገረን ጳውሎስም እንደዛ ስለሚል ማለት ነውና ታሪኩ እንደዛ ነው የሚያወራው። ከዛ በኋላ ሲኦል ያሉ ነፍሳትን ካየሽ በኋላ ነው ጌታ ሆይ ሞታለሁ ብላ ከእንደገና ወደ ምድር እንትን ብላ ትሞታለች ይላል ራእየ ማርያም የሚለው መጽሐፍ ላይ።
Okay፣ ሞታለች አላረገችም የሚል ነው።
ደሜ ይቅርታ፣ ኢግናሽየስ የጠቀሰው መጽሐፍ በ Ethiopic version ኑ መጽሐፈ ለረፍታ ረፍታ ለማርያም የሚባል መጽሐፍ ነው። ራእየ ማርያም አይደለም፣ ሌላ መጽሐፍ ነው። ሹሜከር፣ ስቲፈን ሹሜከርም earliest ነው ብዬ አምናለሁ። እንደገና complete version ነው የሚለውን ነው እሱ underline ያደረገበት። ሹሜከር underline ያደረገው በዋናነት Ethiopic version ኑ complete ነው፣ ሌሎቹ version ኖች በጣም fragmented ናቸው፣ የተቆራረጡ version ኖች ናቸው ብሎ ነው የሚያምነው። ግን እሱም date ኡን ቀኑን እርግጠኛ ሆኖ mention አያደርግም። ማለት የሚገምቱት fifth century ነው። አንዳንድ ሰዎች ወደ fourth እንደሚወስዱት ይናገራል። ከየትኛው በግዕዝ ስለሆነ የሚገኘው Ethiopic version ኑ ከየትኛው manuscript ም ራሱ እንደተቀዳ እርግጠኛ መሆን አይቻልም ነው የሚለው ስቲፈን ሹሜከር። ሌላው ቅድም አማን
ሰከንድ እና third century ላይ ነው ብሎ ነበረ ቅድም።
አንድ ይጨርስ ይጨርስ፣ አንድ ይጨርስ፣ ይጨርስ ይጨርስ ይጨርስ።
Drive እያረኩ ነው እንጂ መጽሐፉን አጠገቤ ስላለ ከፍቼ አሳየ ነበር። ምናልባት ቶሎ ቤት ከደረስኩ አሳያለሁ። አማን ቅድም ዘማርያም ሲያነሳ የነበረው አንድ የኢቮዲየስን 36ኛው list ላይ ከ72ቱ አርድእት አንዳንዶቹ 70 ይላሉ። Variant reading ኦች አሉ፣ 70 ናቸው፣ 72 ናቸው የሚሉ አሉ። Manuscript ኡ ላይ ራሱ ግን 36ኛው ላይ mention ያደረጉት ኢቮዲየስ ሂፖክላቴስ የሚባል አንድ ከእነ ኢግናቲየስ በኋላ የአንጾኪያ bishop የሆነ ሰው list ጽፏል፣ የ72ቱን list። እና እሱ ላይ fifth century ላይ የተገኘ እነ ስቲፈን ሹሜከር ሳይቀር የሚጠቀሙበት resource አለ። Still ግን dubious ነው፣ spurious ነው፣ በቃ ምንም ተአማኒነት የሌለው manuscript ነው ብሎ ይከራከራሉ። እሱም ራሱ እንደዛ ይላል። ስቲፈን ሹሜከር ራሱ በጣም reliable የሚባል manuscript አይደለም፣ ግን ኢቮዲየስ ዩሲበስ ደግሞ 22ኛው ምዕራፉ ላይ፣ የ church history መጽሐፉ ላይ ዩሲበስ 22ኛው ምዕራፉ ላይ ኢቮዲየስን ይጠቅሰዋል። ኢግናቲየስን አስታውሱ። ኢግናቲየስ ራሱ ስለ ኢቮዲየስ የተናገረውን mention ያደርጋል። ግን እንዳልከው ስሙ exactly similar names ሊኖሩ ስለሚችሉ የትኛው ኢቮዲየስ ነው የሚለውም ሊያነጋግር ይችላል።
Yeah፣ ኤቤ ምን አለ መሰለህ፣ እዚህ ጋር አሁን ያላስገባሁት አንድ ጥያቄ ነበር፣ ቅድም እያሳያችሁ ነበር። እንግዲህ የተጨመረ ነገር የለምና አይተህ ከሆነ እዚህ ጋር ምን የሚል አስገብቻለሁ። ኢቮዲየስ የሚለው ቃል Apostolic Constitution እና Early Greek Denomination የሚል citation ጠቅሷል። Presentation ኑ ላይ ቅድም እያየሁት ነበረ። ሲጠቅስ ሁለቱ ስሞች በእንግሊዝኛ ነው የተቀመጡት፣ ግን even አንድ አይነት አይደሉም ይላል አግናጤስ የሚል ቃል አስገብቻለሁ። እዚህ ጋር አስገብቼ ነበረ። ዘማርያም ቢኖር ነበረ ይሄኛውን ቀጥታ ይሄ ምንድን ነው አመሳክሮ ሊመልስልኝ ይገባ የነበረው። ስሞቹ ራሱ አንድ አይነት አይደሉም። ሲጠቀሱ የነበረበት ስሞች አንድ አይነት አይደሉም። ስለዚህ ሌላ አይነት figure የነበረ ከሆነና የዛ figure የሆነ በተቀራራቢነት በሆነ wording ደረጃ፣ በ tone ደረጃ ተቀራራቢነት ያለው ሰው ከሆነ okay ተቀራራቢነት ስለነበረው እንደዚህ ተጻፈ ይባላል። ግን first name ኡ እና second name ኡ ሌላ ሌላ ከሆነ በምን ተአምር ነው የመጀመሪያው ስም or ስያሜው በእንግሊዝኛ ቀጥታ ተተርጉሞ እንግሊዝኛው እንዴት ነው ሊለያይ የሚችለው? እኔ አስተውዬ ነበር ይሄን ቃል፣ ዮሬስ የሚለው ቃል AC ላይ ወይም Apostolic Constitution ላይ እና Earliest Greek Definition ብሎ እሱ የጠቀሰው አንድ እንትን አለ፣ መጽሐፍ አለ። ይሄ definition ምናምን something እንቅልፍ እንደማለት ነው በግሪክ። ስለዚህ ማንቀላፋት፣ የማርያም ማንቀላፋት ምናምን ተብሎ የተጻፈ መጽሐፍ አለ። ስለዚህ እዛ መጽሐፍ ላይ ካለ ስሙ እንዴት ሊለያይ ቻለ ነው? ስሙ እንዴት ሊለያይ ቻለ? ስለዚህ obviously confirm ያረክልኝ ማለት ነው። ዛሬ ገብቼ check አደርገዋለሁ እሱን። Confirm ያረክልኝ ሌላ አይነት personality mention ስለሚደረግ፣ ሌላ አይነት person mention ስለሚደረግ exactly ይሄን ሰውዬ እንግዲህ ጥያቄ የነበረው ደምሮ ሄዶ እንዲጠይቅ የፈለግኩት ከ72ቱ አንዱ መሆኑን equivocal በሆነ ድምፅ ነው። Then Apostolic Constitution ላይ ያለውም እሱ ነው። Earliest Greek Definition ላይ ያለውም እሱ ነው። ሌሎች ኋላ ላይ የጠቀሷቸው በየመሃሉ ይሄንን ስም በሚመስል መልኩ የጠቀሱት ይሄንን ግለሰብ ነው የሚለውን ነገር equivocal በሆነ ድምፅ የቱ ላይ ነው የሰፈረው የሚለውን ነገር ሊያሳዩን ይገባል ነው። ስለዚህ even ሁለት different የሆኑ personality ዎችን confuse አድርጎ እያቀረቡልን ያሉት፣ confuse አድርጎ ማቅረባቸው ብቻ ሳይሆን ግለሰቡ አውርቷል ተብሎ የሚታሰበው ነገር is that much አሁንም significant አይደለም። Yeah.
I think so ልክ ጥሩ approach ነች እችኛዋ፣ እኔም ልጠቀማት የነበረችዋ ነች። እና really እያለ ነው ወይ? I think ልክ እንደ ባርትልማን ነው የሆነ ሀሳብ ውስጥ የገባው፣ ልክ ባስለደስ የማቲያስ ወይስ የማቴዎስ የሚል ክርክር ነው። እና የማቴዎስ ደቀ መዝሙር ወይስ የማቲያስ ደቀ መዝሙር ነው ምናምን፣ የሁለተኛ ክፍለ ዘመን የኖስቲኮ አባት ማለት ነው። እና ለኢየሱስ ክርስቶስ ስቅለት ሙስሊሞች የሚጠቅሱት እና ብዙ ጊዜ ያምታቱታል ማቲያስ እና ማቴዎስን ማለት ነው። እና really እንደዛ ነው ወይ የሚለው ጥያቄ እኔ ጥያቄ ነበር። ባታነሳው mic ኤን ከፍቼ ላወራ ነበር። እና እንደው ከሁሉም ይልቅ ቅድም ከተወያየው ይልቅ መጨረሻ ላይ ገብቶ ከቃሌና ከአንተ ጋር ያወራው ኢግናቴስ በጣም perfect፣ በጣም ወደው ልጅ ነው እና እሱ ቢያወራ ደስ ይለኝ ነበር። መልሶቹን ለመስማት ነበር የገባሁት። ምናልባት አዲስ approach ካለ ብዬ እንጂ ሌሎቹ ተዋቸው።
ኢግናቴስ ጥሩ የሆነ እንትን አለው። እርግጥ አሪፍ ነው፣ አሪፍ ነው። ሌሎች ያላችሁ የምትናገሩ?
አማኒ።